ኦ ኢየሱስ! በዙፋን ላይ በተቀመጠው በቀኙ እጁ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉ ይዘረጋ ዘንድ ማኅተሙ ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች መጽሐፍ ሊዘረጋ ሊመለከት ማንም አልቻለም። መጽሐፉ ሊዘረጋ ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። አታልቅስ፣ ከሽማግሌዎች አንዱ፣ አታልቅስ፣ እነሆ ይሁዳ የሆነው አንበሳ፣ እርሱ የዳዊት ሥር፣ መጽሐፉ ይዘረጋ ዘንድ ማኅተሙ ይፈታ ዘንድ ድል ነስተዋል አለኝ አለ። ኢየሱስ ድል ነስተዋል። ኢየሱስ ድል ነስተዋል። ኢየሱስ ድል ነስተዋል። ኦ! የማልቀስ ዘመን አከተመ። ሞት በሕይወት ተሻረ። አታልቅስ፣ የይሁዳ አንበሳ ኢየሱስ ድል ነስተዋል። እህቴም ድል ነስተሻል። ወንድሜ ድል ነስተሃል። ሕያው እግዚአብሔር እናመልካለን። የሞትን መቃብር ፈንቅሎ የተነሳ ኢየሱስ ጌታ ነው። ንጉሡ በመካከላችን ንጉሥ ሆኗል። ንጉሡ በመካከላችን ንጉሥ ሆኗል። ለዘላለም ኢየሱስ ጌታ ነው። ክርስቲያን የሆነው ሁላችን ኢየሱስ የተከተልን እንኳን ደስ አላችሁ። ኧረ እግዚአብሔርን አመስግኑ፣ እንኳን ደስ አላችሁ። እንባችን ከዓይናችን ያበሰ እሱ ብቻ። ዓይናችን ወደ እሱ አቅንተን አየን፣ እንባችን ያበሰ፣ መቃብራችን ከፍቶ ከመቃብር ያወጣን፣ ሕያዋን ያደረገን፣ ለዘላለም ኑሩ ያለን፣ ዓለም የማይሰጠው ሰላም የሰጠን፣ ሰላማችን እሱ፣ ደስታችን እሱ፣ ጽድቃችን እሱ፣ ኃይላችን እሱ፣ ኢየሱስ ሁሉም በሁሉም ሆኗል። ይባረክ። ኦ ሃሌሉያ! ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? በክርስቶስ ኢየሱስ ሁል ጊዜ ድል በማንሳት የሚያዞረን እግዚአብሔር ይባረክ። ኢየሱስ ተነስተዋል። በልቤ ተነስተዋል። በትዳሬ ተነስተዋል። በስራ ቦታ ላይ ተነስተዋል። በመንገዳችን በመውጣት በመግባት ኢየሱስ ሕያው ነው። ኢየሱስ ያለው ሕይወት አለው። ሕይወት አለኝ። የማይጠፋ ሕይወት፣ የዘላለም ሕይወት ኢየሱስ ይባላል። አንድ አባት አለን፣ እግዚአብሔር አብ ይባላል። እሱ የላከው ኢየሱስ ማወቅ ደግሞ የዘላለም ሕይወት ነው። የዘላለም ሕይወት አለን። ለዘላለም ከእሱ ጋር እንኖራለን። ዓለምና ምኞቷ ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ለዘላለም ይኖራል። እንኳን ደስ አላችሁ። ኧረ እንኳን ደስ አላችሁ። ኦ ሃሌሉያ! እንዴት ደስ ይላል! ኢየሱስ ጌታ ነው። ኢየሱስ አሸንፏል። እናንተም አሸንፋችኋል። የእያንዳንዳችን እንባ ያበሰ እሱ ብቻ ነው። ሰው ሲተወን የማይተው፣ ሰው ሲቀየር የማይቀየር፣ ስንደክም ያልተወን፣ ልጄ ብሎ ተሸክሞ እስከ ዛሬ ያደረሰን፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ለዘላለም ኢየሱስ። የኢየሱስ መሆናችሁ ደስ አይላችሁም? እንኳን ክርስቲያን ሆንን። በዚህ ዓለም ላይ ኢየሱስ ሊመጣ የወጉት ያዩታል። ኢየሱስ ሲመጣ እኛ እያለቀስን ሳይሆን እልል እያልን እንቀበለዋለን። እስኪ ለጌታ አንድ ጊዜ እልል እንበለት። አሜን። አይገርምም? አልፋና ኦሜጋ እኔ ነኝ አለ። አልፋም እሱ ነው፣ ኦሜጋም እሱ ነው። እየገረመኝ፣ ስለዚህ ያለ ደም ኃጢአት ምንድን ነው የሚለው? እስኪ ስርየት የለም እንበል። ለዚህ ሁሉ እዚህ ያለነው የምህረት ዕቃዎች ነን። ደሙ ስለፈሰሰ እስራኤላውያን ከግብፅ ሲወጡ ያ በግ ታርዶ ደሙ በዛ በሩ ላይ ሲደረግ እግዚአብሔር አምላክ ከግብፅን አስመለጣቸው። እኛም ደግሞ ኢየሱስ በመስቀል ላይ በፈሰሰው ከግብፅ፣ ከዓለም፣ ከኃጢአት፣ ከርኩሰቱ አስመለጠን። እዚህ ያለው ሕዝብ በደሙ የኃጢአት ስርየት ያገኘ ነው፣ ምሕረት የተደረገልን፣ ስጋው የተቆረሰልን የቁጣ ልጆች ነበርን፣ አሁን ግን አይደል፣ የምህረት ልጆች። ትላንት ሞተን ነበር፣ ዛሬ ሕያዋን ነን። ትላንት ጠፍተን ነበር፣ ዛሬ ደሙ አገኘን። ዛሬ የቁጣ ልጆች አይደለንም። ለምን? ደሙ ከኃጢአት ሁሉ ምን ያደርጋል? እስኪ በሉት። ሁሉም ኃጢአት በኢየሱስ ደም ይነጻል። ሕሊናችን ንጹህ፣ አንደበታችን ንጹህ፣ ልባችን ንጹህ፣ መንፈሳችን ንጹህ፣ ከራስ ፀጉር እስከ ሆዱ እግር ያነጻን ይሄ ደም ነው። ስለዚህ ክብር የምንሰጠው ለተሰቀለው ብቻ፣ እሱ ብቻ ነው ሰው ያደረገን። Oh my God! እንቆቅልሻችን የፈታ እሱ፣ ችግራችን መፍትሄ ያለው እሱ እጅ፣ ቁልፉ እኮ እሱ ጋር ነው ያለው። በጣም እኮ የሚገርመው በተዘጋ በር ላይ ሰላም ላንቺ ይሁን አለ። ልባችን ጌታ ኢየሱስ ሆይ ጌታ ነህ ብለን ስንቀበለው ሳናውቀው እሱ ያወቀን፣ ዓለም ሳይፈጠር ያወቀን አምላክ አዳነና እዚህ ጋር ቁጭ አደረገን። ሃሌሉያ! ከዘር ከቋንቋ አደረገና ዜግነታችን ሰማያዊ። አይገርምም? አይገርምም? እዚህ ያለው የሰማይ ዜጋ ነው። እያንዳንዱ ፓስፖርት አለው በደሙ፣ ይኸው የደሙ ፓስፖርት። ሃሌሉያ! እያንዳንዱ ፓስፖርት አለው። ወንድሜ፣ ኢየሱስ ነገ ሲመጣ ዓለም ሲለዋወጥ ኢየሱስ ይዞ ወደ ሰማይ፣ ኤልያስን በእሳት ሰረገላ የወሰደ እኔ አንቺ ወደ ሰማይ። በዓለም ከሚደርሰው መከራ ያስመልጥሃል። የሚያስመልጥ ኢየሱስ ብቻ። በራሴ አልጸደኩም፣ በራሴ አልዳንኩም። ያዳነኝ በሰማይ ያለው መጥቶ ይወስደኛል። ታምናላችሁ ንጥቀት እንዳለ፣ ኢየሱስ እንደሚመጣ፣ እንደሚወስደን፣ ግራቪቲው ሳይዘን፣ ይሄ ቦዲያችን ሳይዘን፣ የሚገርም ነገር ነው። ኢየሱስ ከመቃብር ያስነሳው በእናንተ ቢኖር ለሚሞት ሰውነታችሁ ምን ይሰጠዋል? ሕይወት ይሰጠውና ይሄ መንፈስ ወደ ላይ ይዞን ይሄዳል። My God! ይሄ መንፈስ የሌለው የእሱ ወገን አይደለም። የእሱ መንፈስ ያለው የእሱ ወገን ነው። መንፈሱ አለ፣ የእሱ ወገን ነህ። አሜን። ብናወራ ብናወራ የማያልቅ ኢየሱስ። ምን ስለ ሰው እናወራለን? ስለ ኢየሱስ ማውራት፣ ስለ አዳነን ማውራት፣ ስለ መስቀሉ ማውራት፣ ስለ ሊቀ ካህኑ ማውራት፣ ስለ መስዋዕቱና ስለ ሊቀ ካህኑ አውርተን መልከ ጻድቅ የማያልቅ መልካም አምላክ እግዚአብሔር መልካም። ነፍስ ያረፈች አላሳረፋችሁም? ሰላም፣ ልባችን ሰላም፣ ነፍሳችን ሰላም፣ እይታችን እኮ ቀየረልን። የልብ ንጽህና መልካም አፍ ያወጣል። መልካም ምንጭ እኮ አድርገው። ከዚህ የሚፈሰው ነገር ንጹህ ስለሆነ የሚወጣውም ንጹህ ነው። ለንጹሖች ሁሉ ንጹህ ነው። ሃሌሉያ! አይገርምም? እኔ እየተገረምኩ ነው እየኖርክ ያለው። ለምን? ኢየሱስ እየጠበቅኩ ነው። የተባረከ ተስፋችን ኢየሱስ ይመጣል። አይገርምም? ይገርማል ወይስ ለእኔ ብቻ ነው? እኔ ራሳችሁ አሁን ወንድሜ ሰለሞን ሲዘምር ሳየው እግዚአብሔር ሆይ ምን አይነት ውብ አድርገህ ነው የሰራው፣ እግዚአብሔር ይባርክህ። አይገርምም? ሲዘምር በቃል ነው፣ ወረቀት የለም። እኔ ይኸውና ስንት ወረቀት ደርድሬያለሁ። ይለዋል፣ ይለዋል፣ ይለዋል። My God! ከህይወታችሁ የህይወት ውሃ ምንጭ ይፈልቃል ማለት እኮ ይሄ ነው። አልፈለቀም እንዴ? ምስክር ነው። ጌታ ይባርክ እንበለው። አሜን። ሰባኪ ያለ ከኔ ኋላ ሊጨርስ። ኢየሱስ ጌታ ነው። ኦኬ፣ ጌታ ይመስገን። ሁለት ነገር ልናገር። ይሄ ከግብፅ ያወጣን ደሙ ዛሬም ደግሞ መታሰቢያ ሆነው ኢየሱስ ስላደረክልን እናመሰግነዋል። ነገ ግን ጌታ የተመኘው ከእሱ ጋር እራት ልንበላ ደግሞ አለ። ለእያንዳንዱ ሰው እዛ ከጌታ ጋር እኔ አንድ ያስብ ከዚህ እስከ አዲስ አበባ ይሆናል ጠረጴዛው የሚዘረጋው እዛ ሰማይ ላይ። የሚገርም ነገር ነው። ኢየሱስ ማዕድ ላይ ልንቀመጥ ደግሞ አለ የተዘጋጀ። ኧረ በማዕዱ ተሳታፊዎች እንኳን አረጋችሁ። አይገርምም? ይመጣል ኢየሱስ። እስከዚህ ድረስ ግን ምን እናገራለን? ሞቱን፣ ትንሣኤውን። ጌታ ይባርክሽ። ኢየሱስ ተነስቷል ወንድሜ፣ አንተስ ተነስተሃል? ጭንቀት ተራገፈ፣ ድካም ተራገፈ፣ ክፉ ሐሳብ ተራገፈ። መውደድ መውደድ ይላል። እኔ አሁን ስወዳችሁ በፍቅር ተይዣለሁ። ለምን እንደሆነ ታውቃላችሁ? በእኔ ውስጥ ያለው እግዚአብሔር ፍቅር ነው። አሜን። ኢየሱስ ጌታ ነው። ዲያቆናቶች ወደዚህ ቢመጡ ይሻላል፣ አያልቅም። ጌታ ይመስገን። ስለዚህ እግዚኣብሔር አምላክ ይህንን ስንወስደው እንዴት አድርገን ነው የምንወስደው? ቆሮንቶስ 11 እናውጣና እሱን አንብበን እንወስደዋለን። ጌታ ይመስገን።
እንደዚህ ይላል። ከ23 ላንብበው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራ አንስቶ አመሰገነ። እስከ አመሰገነ እንበል። የሚገርም ነገር ነው። እንጀራው ቆርሶ አመሰገነ። አሁን ከትንሽ ደቂቃ በኋላ ወዴት ሊሄድ ነው? ወደ መስቀል። ግንስ ምን እያለ ነው ያለው? አመሰገነ። እስኪ ማመስገን ይብዛላችሁ። ወደ ሞት እየሄደ፣ ስጋው ሊቆረስ እየሄደ፣ የሚቆረሰው ስጋ አመጣና እግዚአብሔር አመሰገነ። ኦ ማጉረምረም ከኛ ያስወግደው። በማንኛውም ሰዓት እግዚአብሔር ይመስገን። እግዚአብሔር አመሰገነ ካለ በኋላ ይህ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ምንድን ነው? ስጋዬ ነው፣ ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋው ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። አዲስ ኪዳን። ክብር ለኢየሱስ ይሁን። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን። ታዲያ አዲስ ኪዳን ከሆነ በብሉይ ኪዳን አንኖርማ። አዲስ ኪዳን፣ አዲስ ኪዳን። በብሉይ ኪዳን መኖር አቁሜያለሁ። በአዲስ ኪዳን። ይሄ ኪዳን የልጅነት ኪዳን ነው። ይሄ ኪዳን እግዚአብሔርና እኛ የተገናኘበት ኪዳን ነው። እንኳንስ የእግዚአብሔር ኪዳን፣ ከሚስቴ የገባሁት ኪዳን እንኳን እስከ ዛሬ ጸንቷል። የሰው የእግዚአብሔር ለዘላለም የሚጸና ኪዳን፣ አዲሱ ኪዳን፣ አዲሱ ኪዳን። Oh my God! እግዚአብሔር ደግሞ ኪዳኑን አይጥልም። ስለዚህ በኪዳኑ ይኖራል እግዚአብሔር። ስለዚህ እግዚአብሔር የምንይዘው በኪዳኑ ነው። ሃሌሉያ! የኪዳን አምላክ ይባረክ። ይህ እንጀራ በበላችሁ ጊዜ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ፣ ጌታ እስኪመጣ፣ ጌታ እስኪመጣ ድረስ እንበል። ምን ማለት ነው? እመለሳለሁ። ይመጣል፣ ይመጣል። በውጭ ያላችሁ፣ እዚህ የሌላችሁ ስሙ፣ ጌታ ኢየሱስ ይመጣል። ቶሎ ወደ ጌታ ኑ። አዋጅ፣ አዋጅ፣ ኢየሱስ ይመጣል። እስኪመጣ ድረስ ግን ኃጢአትን የሚያስተሰርይ፣ ንጹሕ የሚያደርግ ደሙ ኢየሱስ ክርስቶስ እናውጃለን። ሞቱ ክብራችን ነው። የተሰቀለው ኢየሱስ ይባረክ። ዛሬ ግን መስቀል ላይ አይደለም፣ በሰማይና በምድር ላይ ስልጣን ይዞ በዙፋን ላይ ተቀምጧል። የሚፈርደው ደግሞ እሱ ከሙታን በማስነሳት ሁሉን ነገር አረጋግጧል እግዚአብሔር። የሚፈርደው ደግሞ ኢየሱስ። ክብር ለኢየሱስ ይሁን። ከዛ በኋላ እንደዚህ አለ። ይሄ ሳይገባው እንጀራ የሚበላ ወይም የጌታ ጽዋ የሚጠጣ ሁሉ የጌታ ስጋ ዕዳ አለበት። ሰው ግን ራሱን ምን ያድርግ? ይፈትን። እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባ የሚበላና የሚጠጣ የጌታ ስጋ ስለማይለይ በራሱ ፍርድ ያመጣል፣ ይጠጣልም። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አያሌ አንቀላፍተዋል። ራስን ብንመረምር ባልተፈረድን። 2 ደቂቃ እሰጣችኋለሁ። ራሳችንን እንይ። ጌታ ኢየሱስ ሆይ፣ አንተ ስለ እኔ ስለሞትክ በጣም አድርጌ አመሰግንሃለሁ። ምናልባት ያለኝ የተለያየ ነገር ጌታ በዚህ ሰዓት የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብለን እንጸልያለን። ከአብርሃም ጋር እንጸልያለን በዚህ ነገር ላይ። ጌታ ይባርክ።
እግዚአብሔር አምላክ ሆይ፣ በዚህ ሰዓት ስለፈሰሰው ቅዱሱ መንፈስህ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ፣ በዚህ ስፍራ ሁላችን በመንፈስህ ስለረሰረስን፣ ጌታ ሆይ፣ ሁላችንን መንፈስህ ስለነካን እናመሰግንሃለን። ያንተ መገኘት በዚህ ስፍራ ስላለ ጌታ ሆይ፣ ይህ ስፍራ ካንተ መገኘት ውጪ ባዶ ነው። ጌታ ሆይ፣ ግን ያንተ መገኘት ይህን ቦታ ልዩ ያደርገዋል። ጌታ ኢየሱስ፣ መንፈስ ቅዱስ እናመሰግንሃለን። ጌታ ኢየሱስ፣ በዚህ ስፍራ ስለነበርክ፣ ጌታ ሆይ፣ መንፈስህ ስለፈሰሰ እናመሰግንሃለን። ጌታ ሆይ፣ ተባረክ፣ እናመሰግንሃለን። ጌታ ሆይ፣ ጌታ ኢየሱስ፣ ይህ ስፍራ ጌታ ሆይ የሕያዋን መንደር ስለሆነ እናመሰግንሃለን። ሕይወት በዚህ ስፍራ ስለተገለጠ እናመሰግንሃለን። ጌታ ኢየሱስ፣ ይህ የሕያዋን መንደር ስለሆነ እናመሰግንሃለን። ጌታ ሆይ፣ አንተ በዚህ ስላለህ ልዩ ነው ይሄ ጉባኤ። እግዚአብሔር ሆይ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ጌታ ኢየሱስ፣ አንተ ስለምትመጣ ስለምትወስደን እናመሰግንሃለን። ጌታ ሆይ፣ ይህ ስፍራ ልዩ ነው። አባት ሆይ፣ ከአንተ የተነሳ አባት ሆይ እናመሰግንሃለን።
ጌታ ሆይ ደግሞ ዛሬ በዚህ ስፍራ የጌታ እራትን ስንወስድ እግዚአብሔር ሆይ ስርዓት አይደለም አባት ሆይ፣ ያለፈ ነገር እንዲሆን በኢየሱስ ስም እንጸልያለን። ጌታ ሆይ እያንዳንዳችን በዚህ ስፍራ ይህንን የጌታ እራት ስንካፈል የእግዚአብሔር መንፈስ በዛ ውስጥ አልፎ ስራ እንዲሰራ በኢየሱስ ስም እንጸልያለን። ጌታ ሆይ አስደናቂ ነገር እንዲሆን በኢየሱስ ስም ጸለይን። ጌታ ሆይ በዚህ ስፍራ የታመሙ እግዚአብሔር ሆይ ሸክማቸው ተሸክመው ከብዷቸው እግዚአብሔር ሆይ አንተ አንሳልን ያሉት ጌታ ሆይ ዛሬ በዚህ ስፍራ ተራግፎ ይሂዱ። እግዚአብሔር ሆይ ሁላችን እግዚአብሔር ሆይ እንደመጣነው እንደዛ እንዳንመለስ እግዚአብሔር ሆይ መንፈስ ቅዱስ በዚህ ስፍራ ሁላችን ይህንን እራት ተካፍለን ለውጥ መጥቶ እንድንወጣ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ድንቅና ተአምራት ይሁን አባት ሆይ በጌታ በኢየሱስ ስም አስደናቂ ነገር ይሁን አባት ሆይ። የእግዚአብሔር መንፈስ፣ መንፈስህ ይለፍ አባት ሆይ። እግዚአብሔር ሆይ እያንዳንዱን በዚህ እራት ላይ የሚካፈለውን ሁሉ ንካ አባት ሆይ። በጌታ በኢየሱስ ስም መንፈስ ቅዱስ እለፍ። ጌታ ሆይ እለፍ አባት ሆይ። እግዚአብሔር ሆይ ጌታ ኢየሱስ፣ ጌታ ሆይ፣ ጌታ ኢየሱስ ጊዜውን ሰዓቱን ሁሉ ለአንተና ለመንፈስህ አደራ አሳልፈን ሰጠን። በናዝሬቱ በኢየሱስ ስም አሜን።
እግዚአብሔር አብረን መጨረሻ ላይ የምንወስደው ዲያቆናቶች በሚያሳዩ እንቀበልና ከዛ መጨረሻ ላይ አብረን እንወስደዋለን። ፈውሲ ተጠባበቁ ወገኖች ሆይ፣ እግዚአብሔር አምላክ ተአምራት ይሰራል። የተአምራት አምላክ ነው። ጌታ ይባርካችሁ። አዳነኝ የማልረባም ብሆን፣ አምላኬን የማላውቅ ልጁን ለእኔ አወጣ። አዳነኝ ደሙን ለእኔ አፍስሶ። አሜን ኢየሱስ። የማልረባም ብሆን አምላኬን የማላውቅ Thank you, Jesus. Thank you ጌታ ሆይ። ፈውስ አሳልፍ ጌታ ሆይ። ፈውስ አሳልፍ ጌታ ሆይ። ፈውስ ይለፍ ጌታ ሆይ። በእግር ላይ ፈውስ፣ በጆሮ ላይ ፈውስ፣ በዓይን ላይ ፈውስ። እግዚአብሔር ሆይ በልብ ላይ ፈውስ፣ በነፍስ ላይ ፈውስ። እግዚአብሔር ሆይ ፈውስ ይሁን ዛሬ። ረቂቅ ስራህ መንፈስ ቅዱስ በዚህ ሰዓት ስራ ጌታ ሆይ። አሜን፣ አሜን፣ አሜን።
ለኔ ደምህን አፍስሰህ ለኔ ያደረግከው ገብቶኛል። በቁስልህ መፈወስ፣ በሞትህ ሕይወት አግኝቻለሁ ነፃ መውጣትን። ሥጋህን ቆርሰህ ለኔ ደምህን አፍስሰህ ለኔ ያደረግከው ገብቶኛል። ባለውለታ ኢየሱስ። በቁስልህ መፈወስ፣ በሞትህ ሕይወት አግኝቻለሁ ነፃ መውጣትን። ሥጋህን ቆርሰህ ለኔ ደምህን አፍስሰህ Thank you, Jesus. ኢየሱስ፣ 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 ፈውስ አሳልፍ ዛሬ ጌታ ሆይ። ከራስ ፀጉር እስከ ወደ እግር ጤና ይሁን ጌታ ሆይ። ፈውስ ይሁን እግዚአብሔር ሆይ። ተአምራት ይሁን ጌታ ሆይ። ጌታ ሆይ፣ ጌታ ሆይ። ወዳጅ አለኝ የማይተው ወዳጅ። Thank you, Jesus. ወዳጅ፣ አንድ ወዳጅ። አዎ፣ አንድ ብቻ ነው፣ አንድ ብቻ ነው። ወዳጅ፣ አንድ ወዳጅ አለኝ ለእኔ ሞተልኝ። አሜን። ኢየሱስ፣ ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት፣ በዛች ሌሊት እንጀራ አንስቶ አመሰገነ። ቆርሶም እንካችሁ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህም ለመታሰቢያ አድርጉት። የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አዎ፣ እንወስደዋለን። ከዚያም በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ አዲስ ኪዳን ነው፣ አዲስ ኪዳን ነው፣ አዲስ ኪዳን ነው። በጠጣችሁ ጊዜ ሁሉ ለመታሰቢያ አድርጉት። አዲስ ኪዳን፣ አዲስ ኪዳን። የምባርከው የበረከት ከክርስቶስ ደም ጋር ኅብረት ያለው አይደለም? አዎ አለን፣ እንወስደዋለን። የአዲስ ኪዳን ደም እንወስደዋለን። ጌታ ሆይ፣ ጌታ ሆይ፣ ራሳችን አላዳንም፣ እንደ ጠፋን እንኳን አናቅም ነበረ። አንተ ግን መጥተህ በያለንበት በየጓዳችን ያወጣህን አምላክ እናመሰግናለን። መጥፋቴንም አላቅም ነበር ጌታ ሆይ። ከጠፋሁበት ስፍራ ጌታ ሆይ፣ ከዛ ጌታ ሆይ፣ ከኮረኮንቹ ጌታ ሆይ፣ ከጨለማ ከረግረጉ፣ ከጥፋት መንደር አውጥተህ ወደ ሕያዋን መንደር የሰበሰብከን አምላክ ስምህ ይባረክ። እግዚአብሔር ሆይ፣ ዛሬ ሕያዋን ነን፣ ሕያው ቃል አለን፣ ሕያው ኢየሱስ እናወራለን፣ እናመሰግናለን። በሕይወት ኑሩ ብለህ ጌታ ሆይ ሕይወት የሰጠህን የሕይወት እንጀራ ኢየሱስ እናመሰግናለን። እያስገረምከን ነው ኢየሱስ፣ እናመሰግናለን። ይቅርታ ስለበዛልን ኢየሱስ እናመሰግናለን። የኔ ናችሁ ብለህ ጌታ ሆይ፣ ከእጄ ማንም አይነጥቃችሁም ብለህ ጌታ ሆይ፣ እኔና አብ አንድ ነን ብለህ ጌታ ሆይ፣ እግዚአብሔር ሆይ በቤት የተከልከን በዚህ ሰዓት እናመሰግናለን። ብዙ አሳልፈናል ጌታ ሆይ፣ ብዙ መከራዎች፣ ብዙ ጭንቆች። ነገር ግን ኢየሱስ ክርስቶስ በመስቀል ለአንዴና ለዘላለም ተፈጸመ ብለህ ጌታ ሆይ ችግራችን ስለጨረስከው እናመሰግናለን። ዳኑ ብለህ ስላዳንከን እናመሰግናለን። ጌታ ኢየሱስ ሆይ፣ ላልዳኑት ደግሞ ብርሃን እንድናበራ እንድትረዳን በኢየሱስ ስም ጸልያለሁ። ሕያው መንፈስ በዚህ ጌታ ሆይ ብቻ ሳይሆን በቤታችን፣ በመንደራችን፣ በባስ ስንወጣ፣ በ train ስንሄድ እንዲንቀሳቀስ በኢየሱስ ስም ጸልያለሁ። ይዘነው ያለው የክብር መንፈስ እግዚአብሔር አምላካችን፣ ይሄ glory፣ ይሄ ሸኪና ጌታ ሆይ በእያንዳንዳችን በዚህ ሰዓት እንዲወድቅ በኢየሱስ ስም ጸልያለሁ። ጌታ ሆይ፣ ለወር አይደለም፣ ለዓመት አይደለም፣ ይዞን እንዲሄድ እግዚአብሔር በእያንዳንዷ ሰከንድ ጌታ ሆይ ይህ መንፈስ እግዚአብሔር አምላክ እንዲለቀቅ በኢየሱስ ስም ጸልያለሁ። ከራስ ፀጉር እስከ እግር ጤና ይሁን ጌታ ሆይ። በውስጥ ያሉ ህዋሳቶች ጤና ይሁኑ ጌታ ሆይ። መስዋዕት ሆነህ ያሳለፍከው ክቡር ደም ስንወስድ ጌታ ሆይ፣ የከበረ ነገር ከተዋረደ የምንልበት ጸጋ በእኛ ላይ ይለቀቅ ጌታ ሆይ። ህዝብህ እግዚአብሔር በበረከት ይሞላ ጌታ ሆይ። ቀንበር ይሰበር በኢየሱስ ስም። ቀንበር ይሰበር በኢየሱስ ስም። ቀንበር ይሰበር በኢየሱስ ስም።
ዲፕሬሽን ይሰበር በኢየሱስ ስም። የአጋንንት አሰራር ይፍረስ ጌታ ሆይ። በመካከላችን አጋንንት ቦታና ስፍራ አይኑራቸው ጌታ ሆይ። የዘላለም አምላክ እግዚአብሔር እናመሰግንሃለን። ስምህ ነው ጌታ ሆይ ከስም ሁሉ በላይ። ሌላ እንዳናከብር ካንተ በላይ ጌታ ሆይ፣ ሌላ እንዳንፈራ ከእግዚአብሔር በላይ ጌታ ሆይ፣ እናከብርሃለን፣ እንገዛልሃለን ጌታ ሆይ። ይህንን ያደረግከው አንተ ነህና እናመሰግናለን። ክብርህን አንወስድም፣ ክብር ያንተ ነው ጌታ ሆይ። ሁሉ ከአንተ ነው፣ ሁሉ በአንተ ነው፣ ሁሉ ለአንተ እንሰጣለን። መልካም አምላክ አንተ ነህ ጌታ ሆይ። ቸር እግዚአብሔር አንተ ነህ ጌታ ሆይ። ጌታ ሆይ፣ ሚስጥሩ ገብቶናል። አንተ ነህ የእግዚአብሔር ሚስጥር፣ የጠለቀ ሚስጥር ኢየሱስ። እናመሰግንሃለን። እግዚአብሔር ሆይ፣ አንተን መውደድ ይሁንልን ጌታ ሆይ። አንተን ማክበር ይሁን ጌታ ሆይ። እንባችን ያበስክ አንተን እናመሰግንሃለን። ይህ ጉባኤ የተባረከ ጉባኤ ነው። ይህ ጉባኤ ሕያው ጉባኤ ነው። ይህ ጉባኤ የጸደቀ ጉባኤ ነው። አጋንንት የሚረግጥ፣ እባብ ጊንጡ የሚረግጥ ጉባኤ አድርገህ ስላቆምከን እናመሰግናለን። ሰራዊት አድርገህ ስላቆምከን ተመስገን። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር እናመሰግናለን።
አምላኬ የማላውቅ ልጁን ለእኔ ልኮ አወጣኝ፣ ደሙን ለእኔ አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ የማላውቅ ልጁን ለእኔ ልኮ አዳነኝ። በቁስልህ መፈወስ በሞትህ ሕይወት አግኝቻለሁ ነፃ መውጣት። ሥጋህን ቆርሰህ ለእኔ ደምህን አፍስሰህ ለእኔ ያደረግከው ገብቶኛል። በቁስልህ መፈወስ በሞትህ ሕይወት አግኝቻለሁ ነፃ መውጣት። ሥጋህን ቆርሰህ ለእኔ ደምህን አፍስሰህ ለእኔ ያደረግከው ገብቶኛል። በቁስልህ መፈወስ በሞትህ ሕይወት አግኝቻለሁ ነፃ መውጣት።
ኢየሱስ ጌታ ነው። ኢየሱስ ደስ አይልም? በጣም ደስ ይላል። ኢየሱስ በዚህ በመጨረሻ ዘመን የኢየሱስ ሆኖ መሞት ክብር ነው። ለኢየሱስ ኖሮ መኖር ክብር ነው። ለኢየሱስ እንኑርለት። ክብር ለኢየሱስ ይሁን። ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ ልንላችሁ፣ በዚህ ያላችሁ ለመጀመሪያ ጊዜ የመጣችሁ እጃችሁ ብታሳዩኝ። አለ እንግዳ? እሺ፣ በዚህ የለም። በዚህ ያለች እህታችን ኤልሳቤጥ፣ ጌታ ይባርክሽ፣ እንኳን ደህና መጣሽ። አሁን የእህታችን የወንድማችን ሳምሶን ባለቤት ነች። ሮብ ነው የመጣችው። እግዚአብሔር ይባርካት ከነ ልጇ ማለት ነው። እሺ፣ ሌላ ሳለ? አዎ፣ አንተም አይቻለሁ። ጌታ ይባርክ። እሺ፣ ሌላ አለ? እሺ፣ ለሳምሶን ባለቤት ለኤልሳቤጥ እንኳን ደህና መጣሽ እንላታለን። ኢየሱስ ጌታ ነው። ሰው መጣ ምን መጣ? እስኪ ሁላችን እንበለው በረከት። ለምን እግዚአብሔር አምላክ ሲፈጥረን በመልኩና በአምሳሉ ምንድነው የመጀመሪያ ቃል ያላቸው? ግዙ ካለ በኋላ ብሩክ ምን ሁኑ? እግዚአብሔር ባረካቸው። ሰው ማለት ወገኖቼ በጣም የተባረከ ነገር ነው። ክብር ለኢየሱስ ይሁን። እሺ፣ አሁን ደግሞ ለጌታ የምንሰጥበት ሰዓት ነው። አሸሮች ወደዚህ መጡና ትንሽ እንጸልይና ለጌታ የምንሰጥበት፣ ይሄ ለወደደን፣ ለሞተልን፣ ሕይወት ለሰጠን ኢየሱስ። ዳኒ። እሺ፣ ጤና ነኝ። ከጤና ጋር እግዚአብሔር እናመሰግናለን።
እግዚአብሔር አምላካችን፣ መድኃኒታችን፣ ኃይላችን፣ መጠጊያችን።
ትንሽ ማስታወቂያ አለ። ኢየሱስ ጌታ ነው። በጣም የምንጠብቀው የምስጋናና የአምልኮ ጊዜ በ March 12 አለ። ሁላችሁም ተጋብዛችኋል። እናንተ ብቻ ሳይሆን ሌሎችም። እኔ በጣም እጠብቃለሁ፣ ምክንያቱም ከዚህ በፊት እንደዚህ አላደረግንም። ስለዚህ በአጭር ጊዜ ሳይሆን ከ2 እስከ 9 ነው ያለው። ስለዚህ በጣም የአምልኮ ጊዜ ስለሚኖር ፈውስም ይኖራል፣ የእግዚአብሔር ቃል ይኖራል፣ ብዙ ነገር ይኖራል። ስለዚህ እናንተ ሁላችሁ ተጋብዛችኋል። እንደገና ሌሎች እንዲመጡ አድርጉ። ጌታ ይባርካቸው። ሌላው የዙሙ ነው። ዙሙ በጣም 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 አሁን ሰው እየበዛ ነው። እግዚአብሔር ይባርካችሁ። በጣም የሚገርም ስራ እየተሰራ ነው ያለው ወገኖች። እዚህ በረከት የምናየው እዛው ላይ የተሰራ የጸሎት ነው። ለጸሎት ጊዜ ይኖረናል። በቃ አንተ የምተኛ ምን ያርግ እስክነቃለሁ እንበል። በቃ መጀመሪያ የጠዋት ጸሎታችን ንቁ። አሜን። መንቃት ይሁንልን። እሺ። ስለዚህ ከጠዋቱ ከ6 እስከ 10 AM ነው ያለው። በዛ ውስጥ በቃ እስከ መምጣት ትችላላችሁ ማለት ነው። የማታ ደግሞ ከ8 እስከ 10 አለ። እንደገና የፊታችን በ March 27 የቤተሰብ ወርክሾፕ አለ። ያም ደግሞ ቤተሰብ እንድትመጡ ሁላችሁም ተጋብዛችኋል። በጣም አስፈላጊ ነው። በጣም ብዙ ትምህርት የምናገኝበት ነው። ሌላው ያለፈው እሁድ ያደረግነው የ Gift Aid ለአራያ ነው የምትሰጡት። ወንድማችን አራያ እጀ ብታወጣ በቃ ለአራያ ትሰጡታላችሁ። ጌታ ይመስገን። የእግዚአብሔር ቃል ምንድን ነው? የእግዚአብሔር ቃል ምንድን ነው? ከዛ በኋላ ደግሞ የሚሰራ ነው። ስለዚህ ይስራን፣ ኧረ ይስራን እግዚአብሔር አምላክ። ስለዚህ ከፓስተር ይስሐቅ ጋራ በቃ እስኪ ምስጋና እንስጥ ለእግዚአብሔር።
በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ክብር ለጌታ ይሁን። ጌታ መልካም ነው። በቅዱሱ መንፈሱ በመካከላችን ጌታ እየተመላለሰ ነው። ድንቅ የአምልኮ ጊዜ ነበረን። ኢየሱስ ጌታ ነው። ወንድማችን ሰለሞን እግዚአብሔር ይባርክህ። ጌታ በጸጋ ላይ ጸጋን ይጨምርልህ። እግዚአብሔር መልካም አምላክ ነው። ወንድማችን ዳዊትን እግዚአብሔር አምላክ ባርኮታል፣ ይጨምርለት። በፊት በፊት ጊዜ ይችን እንደዚች ብታስተካክል እያልኩኝ ስለ ልብስ አንዳንድ comment ሰጠው ነበር። አሁን እኔ ሳልጠይቀው አልቀርም እሱን። ጌታ የተባረከ ይሁን። ሙሽራ መስለሃል። አዎ፣ ኢየሱስ ጌታ ነው። አዎ፣ የሚያሳምር ጌታ ነው። አዎ፣ እግዚአብሔር ይባረክ። ወንድም ዳዊት ብቻ አይደለም፣ ሁላችሁም ታምራላችሁ። በሰላም ያውለን። ክብር ለጌታ ይሁን። እግዚአብሔር መልካም አምላክ ነው። ዛሬ እግዚአብሔር አምላካችን ይናገረናል። ለምንድን ነው የሚናገረን? እስኪ በሉ እንደተለመደው መጽሐፍ ቅዱስ ከፍ አድርጋችሁ ነዋ። እስኪ አታውርዱ፣ አታውርዱ፣ ማየት ስለምፈልግ። እንግዲህ ሌሎቻችሁ መጽሐፍ ቅዱስ ቤታችሁ የለም? ምንድን ነው መጽሐፍ ቅዱስ ያላመጣችሁበት ምክንያት? ወይስ ሞባይል አለኝ ብላችሁ ነው? በሞባይል አያለሁ ብላችሁ ነው? ወገኖቼ ሞባይሉ መጽሐፍ ቅዱስ ብቻ ሳይሆን ሌላም ብዙ ነገር አለው። ስለዚህ መቼም እዚህ በቆምኩ ቁጥር እችን ማሳሰቢያ አይቀርም። መጽሐፍ ቅዱስ ይዛችሁ ነው። አሜን። አዎ፣ መጽሐፍ ቅዱስ የሌላችሁ ደግሞ ወንድም አርያን ጠይቁት። ወንድም አርያ ይሰጣችኋል መጽሐፍ ቅዱስ። ያው በግዢ ነው። ወንድም አርያ እንደዚሁ በነፃ አይሰጥም ወንድም አርያ። ስለዚህ መጽሐፍ ቅዱስ ባለፈው ከሀገር ቤት ስመጣም ይዘህና ብሎኝ ተሸክሜ ነው የመጣሁት። አዎ፣ ተሸክሜ ነው የመጣሁትና መጽሐፍ ቅዱስ ይዛችሁ ነው። ጌታ ይባረክ። እግዚአብሔር መልካም አምላክ ነው። ዘሁልቁ ላይ እናወጣለን። ዘሁልቁ፣ ኦሪት ዘሁልቁ ምዕራፍ 32ን እናወጣለን። ዘሁልቁ 32፣ ኦሪት ዘሁልቁ ምዕራፍ 32ን እናወጣለን። ከዚያ እግዚአብሔር እንዲያስተምረን እንጸልያለን። በዚህ በዙሙ ጸሎት ከቃሉ በፊት ጌታ እንዲያስተምረን አንዳንዴ በዝማሬ ነው የምንለምነው። ዛሬም እስኪ በዝማሬ እንለምነዋለን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። እግዚአብሔር አምላካችን ሆይ፣ ቃልህ ሕያው ነው። ሕያው የሆነው ቃልህ ሕያዋኖች አድርጎናል። አምላካችን ሆይ፣ በዚህ ሰዓት ለቅዱሱ ቃልህ አእምሯችንን ክፈትልን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል ተብሎ በሕያው ቃል ተጽፏል። በመንፈስህ አስተምረን። እንደ ማርያም በእግሮችህ ስር ተረጋግተን መቀመጥን አስችለን። አእምሯችን በኢየሱስ ክርስቶስ ስም ጌታ ሆይ ለቃልህ ይከፈት። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ሁለመናችንን በመንፈስህ ተቆጣጠር። ስጋችን እዚህ ሆኖ ጌታ ሆይ አእምሯችን ሌላ ቦታ እንዳይሄድ አንተ ጠብቀን። ጌታ ሆይ ቃልህን እንዳንሰማ በሚገባን ይሁን በማይገባን መንገድ ሊገዳደሩ፣ ሐሳብ ሊከፋፍሉ፣ ድካም ድንዛዜ ሊጥሉ የሚወጡ ጨለማ ኃይላት፣ ክፉ መናፍስቶች ቃልህን እንዳንሰማ ደግሞ እንዳንረዳም ይታገሉ። አሁን በኢየሱስ ስም ይታሰሩ። በጌታ በኢየሱስ ስም ይታሰሩ። ይህን አካባቢ ለቀው ይበተኑ። በአንድም ሰው ላይ እድል ፈንታ ስልጣን አይኑራቸው። አምላካችን ሆይ የምንሰማው ሕያው ቃልህ በውስጣችን ይዘራ፣ አድጎ ደግሞ ፍሬ ያፍራ። ጉባኤውን ሁሉ አንተ ተቆጣጠር። ክብር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ ከቁጥር 1 ጀምሮ ዘኍልቍ ምዕራፍ 32 ከቁጥር 1 ጀምሮ ወንድማችን አርያ ነው የሚያነብልን እስከ ቁጥር 32 ድረስ ያነብልናል። ምዕራፍ 32 ከቁጥር 1 እስከ 32።
የሮቤልና የጋድ ልጆችም እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር ለእንስሶች የተመቸ ስፍራ እንደነበረ ባዩ ጊዜ የጋድና የሮቤል ልጆች መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። እግዚአብሔር በእስራኤል ማኅበር ፊት የመታው ምድር አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያሊ፣ ሴባማ፣ ናባው፣ ባያን ለእንስሶች የተመቸ ምድር ነው። ለእኛም ለባሪያዎችህ እንስሶች አሉን። እኛስ በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለባሪያዎችህ ርስት አድርገህ ስጠን፣ ወደ ዮርዳኖስም ማዶ አታሻግረን። ሙሴም ለጋድና ለሮቤል ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁን? እግዚአብሔር ወደሚሰጣቸው ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታደክማላችሁ? ምድሪቱን ይሰልሉ ዘንድ ከቃዴስ በርኔ በሰደድኋቸው ጊዜ አባቶቻችሁ እንዲህ አደረጉ። ወደ ኤሽኮልም ሸለቆ በሄዱ ጊዜ ምድሪቱንም ባዩ ጊዜ እግዚአብሔር ወደ ሰጣቸው ምድር እንዳይገቡ የእስራኤልን ልጆች ልብ አደከሙ። በዚያም ቀን የእግዚአብሔር ቁጣ ነደደ። እርሱም በእውነት እግዚአብሔርን ፈጽመው ከተከተሉ ከእነዚህ ከቄኔዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ የወጡት ከ20 ዓመት ጀምሮ ከዚያም በላይ ያሉ ሰዎች እኔን ፈጽመው አልተከተሉምና ለአብርሃምና ለይስሐቅ ለያዕቆብም እሰጥ ዘንድ የማልሁበትን ምድር አያዩም ብሎ ማለ። የእግዚአብሔርም ቁጣ በእስራኤል ላይ ጸና። በእግዚአብሔርም ፊት ክፉ ያደረገ ትውልድ ሁሉ እስኪጠፋ ድረስ 40 ዓመት በምድረ በዳ ውስጥ አቅበዘበዛቸው። እነሆም የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ የኃጢአተኞች ትውልድ በአባቶቻችሁ ፋንታ ቆማችኋል። እርሱን ከመከተል ብትመለሱ እርሱ ሕዝቡን በምድረ በዳ ደግሞ ይተዋል፣ ይህንንም ሕዝብ ሁሉ ታጠፋላችሁ። ወደ እርሱም ቀርበው አሉት፣ በዚህ ለእንስሶቻችን በረቶች ለልጆቻችንም ከተሞች እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን። በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ። የእስራኤል ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ ቤቶቻችን አንመለስም። ከዮርዳኖስ ወዲህ ወደ ምስራቅ ርስታችን ደርሶናልና እኛ ከዮርዳኖስ ማዶ ወደዚያ ከእነርሱ ጋር ርስት አንወርስም። ሙሴም አላቸው፣ ይህንስ ነገር ብታደርጉ ተዘጋጅታችሁም በእግዚአብሔር ፊት ወደ ሰልፍ ብትሄዱ እርሱም ጠላቶቹን ከፊት እስኪያሳድድ ድረስ ምድሪቱም በእግዚአብሔር ፊት ድል እስክትሆን ድረስ ከእናንተ ሰው ሁሉ ጋሻ ጦሩን ይዞ በእግዚአብሔር ፊት ዮርዳኖስን ቢሻገር ከዚያ በኋላ ትመለሳላችሁ፣ በእግዚአብሔርም ፊት በእስራኤል ዘንድ ንጹሐን ትሆናላችሁ። ይህች ምድር በእግዚአብሔር ፊት ርስት ትሆንላችኋለች። እናንተ ግን እንደዚህ ባታደርጉ እነሆ እግዚአብሔርን ትበድላላችሁ፣ ኃጢአታችሁም እንዲያገኛችሁ እወቁ። ለልጆቻችሁ ከተሞች፣ ለበጎቻችሁ በረቶች ስሩ፣ ካፋችሁም የወጣውን ነገር አድርጉ። የጋድና የሮቤልም ልጆች ሙሴን እንዲህ ብለው ተናገሩት። እኛ ባሪያዎችህ ጌታችን እንዳዘዘ እናደርጋለን። ልጆቻችን፣ ሚስቶቻችንም፣ መንጎቻችንም፣ እንስሶቻችንም ሁሉ በዚያ በገለዓድ ከተሞች ይሆናሉ። እኛ ባሪያዎችህ ግን ሁላችን ጋሻ ጦራችንን ይዘን በእግዚአብሔር ፊት ጌታችን እንደተናገረ ወደ ጦርነት እንሄዳለን። ሙሴም ካህኑን አልዓዛርን፣ የነዌንም ልጅ ኢያሱን፣ የእስራኤልንም ልጆች ነገድ አለቆች ስለ እነርሱ አዘዘ። ሙሴም የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱንም ድል ብትነሱ የገለዓድን ምድር ርስት አድርጋችሁ ትሰጧቸዋላችሁ። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን በከነዓን ምድር በእናንተ መካከል ርስታቸውን ይወርሳሉ አላቸው። የጋድና የሮቤልም ልጆች መልሰው እግዚአብሔር ለእኛ ለባሪያዎች እንደተናገረ እንዲሁ እናደርጋለን። ጋሻ ጦራችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን። ከዮርዳኖስም ማዶ ከወዲህ የወረስነው ርስት ይሆንልናል አሉት።
እግዚአብሔር ይባርክህ። በዚህ ባነበብነው ስፍራ ላይ ከግብፅ ወጥተው ወደ ተስፋይቱ ምድር ጉዞ ላይ እያሉ እነዚህ ሁለት ነገድ ተኩል የሮቤል፣ የጋድ፣ የምናሴ ነገድ እኩሌታ ያማረ ስፍራ አዩ። ዮርዳኖስን ሳይሻገሩ የገለዓድን ምድር አዩ። ያ ግጦሽ የሞላበት ነው። እነሱ ደግሞ ብዙ ከብት ነበራቸው። ስለዚህ ለእኛ ይሄ ርስት ይሁንልን ብለው ወደ እግዚአብሔር ባሪያ ወደ ሙሴ መጥተው ነገሩት። ከቁጥር 6 ጀምሮ ሙሴ እስከ 15 ድረስ በታላቅ ቁጣ ነው የተናገራቸው። በታላቅ ቁጣ ጥፋት ልታመጡ ነው። እነዛ የሰለሉ ሰልለው ሲመለሱ ስለ ምድሪቱ ክፉ ነገር ተናግረው እግዚአብሔር ሕዝቡን ተቆጣ። አሁን ይህ ሕዝብ እንዳይሻገር እናንተ እዚህ ርስት ፈልጋችሁ የሕዝቡን ልብ ታደክማላችሁ ብሎ በታላቅ ቁጣ ነው የተናገራቸው። ቁጥር 17 ግን ወደ እርሱ ቀርበው አሉት፣ በዚህ ለእንስሶቻችን በረት ለልጆቻችን ከተሞች እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን። በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ ብለው ነገሩት። የሙሴ አመለካከት ተለወጠ። አይ እንዲህ የምታደርጉ ከሆነስ መልካም ነው አላቸው። መጀመሪያውም ሙሴ በሙላት ቢሰማቸው ጥሩ ነበር። ከመቆጣቱ በፊት በሙላት ቢሰማቸው ጥሩ ነበር። ምክንያቱም የተቆጣው ቁጣ ቀላል ቁጣ አይደለም የተቆጣው።
ከዚህ የምንማረው ነገር ምንድን ነው? መስማት፣ ትንሽ ጫፍ ይዘን አለመቆጣት። ሰዎች ምን ሊሉ እንደሚፈልጉ ጥያቄ ጠይቀንም እኮ ምን ለማለት ፈልጋችሁ ነው ቢላቸው እኮ ሙሴ እነሱ የሚሉትን ነገር ይሉት ነበረ። ግን በታላቅ ቁጣ ነው የተቆጣው። መጨረሻ ላይ ለምንድን ነው የተቆጣው? እነሱ ጠቅልለው እዛ የሚቀሩ ስለመሰለው ነው። እሱ መሰለው እንጂ የእነሱ ግን እንደዛ አልነበረም አመለካከታቸው። ያለፈው ሳምንት ስለ አካል ስንማር ነበር። ስለ አካል ስንማር ነበር። እኛ እዚህ ርስት አግኝተን ወንድሞቻችን ርስት እስኪያገኙ ድረስ አንለያቸውም አሉ። ጋሻ ጦራችንን ይዘን አብረናቸው እንሄዳለን። እኛ እዚህ የተመቸ ስፍራ ስላገኘን ወንድሞቻችንን እንረሳለን ብለህ አታስብ ሙሴ፣ እመነን አሉት። በቃ ይህ አነጋገራቸው የሙሴን ልብ አሳረፈው። በቃ እንደዛ ከሆነ እናንተ እዚህ ዮርዳኖስን ሳትሻገሩ ለልጆቻችሁ ከተማ ሰርታችሁ መሽጋችሁት ጠላት እንዳያገኝ ልጆች ከብቶቻችሁን ያን ሁሉ ካደረጋችሁ በኋላ ከዚያ ከወንድሞቻችሁ ጋር ትሄዳላችሁ እስኪያርፉ ድረስ ብሎ አላቸው። ምንድን ነው ከዚህ የምንማረው ወገኖቼ? እኛ አካል ነን። ስለዚህ ለአንዳችን እረፍት ሲሆንልን ለሌላ ማሰብ አለብን። ወንድሜ ብለን ማሰብ፣ እህቴ ብለን ማሰብ አለብን። እኛን እግዚአብሔር ሲባርከን ወገኖቼ ወንድሜ ያልተባረከውን ወንድሜን እህቴን ማሰብ አለብኝ። በትዳር እኔን ሲባርከኝ በትዳር ያልተባረከውን ወንድሜን ማሰብ አለብኝ። በትዳር ያልተባረከችውን እህቴን ማሰብ አለብኝ። በልጆች እኔን እግዚአብሔር ሲባርከኝ ልጅ እየጠበቁ ላሉት ወገኖቼ እኔ ተባረኩኝ ብዬ ደስ መሰኘት ብቻ ሳይሆን አካል ስለሆን አንዳችን ለአንዳችን ልናስብ ይገባል። በቃ እኛ እዚህ የተመቸ ስፍራ አግኝተናል ብለው እነዚህ ሁለት ነገር ተኩል አልተቀመጡም፣ ተነስተው ሄዱ። ይሄ ነገር የሙሴን ልብ አሳረፈው። አይ እንደዚህ ከሆነ ብሎ በኋላ ላይ እንዳውም ቁጥር 28 ላይ ሙሴም ካህኑን አልዓዛርን የነዌን ልጅ ኢያሱን የእስራኤልን ልጆች ነገድ አለቆች ስለ እነርሱ አዘዘ። ሙሴም የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱን ድል ብትነሱ የገልአድ ምድር ርስት አድርጋችሁ ትሰጧቸዋላችሁ። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን በከነዓን ምድር በእናንተ መካከል ርስት ይወርሳሉ አላቸው። ትእዛዝ ሰጠ። ለማን? ለካህኑ። እንደገናም ደግሞ ከሱ በኋላ ለሚተካው ለኢያሱ ይህን ትእዛዝ ሰጠ። ከዚያ በኋላ ጉዞ ጀመሩ። ወደ ኢያሱ ምዕራፍ 1 እንሄዳለን። መጽሐፈ ኢያሱ ምዕራፍ 1፣ መጽሐፈ ኢያሱ ምዕራፍ 1ን ሄደን እንመለከታለን። ኢያሱ በሙሴ ፈንታ ተተካ፣ እንደተተካ ነው እዚህ ላይ የምንመለከተው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ላይ እንዲህ ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው ይላል። ባሪያዬ ሙሴ ሞተዋል። አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ ብሎ እግዚአብሔር ኢያሱን ሲናገረው እንመለከታለን። ወገኖቼ ሆይ፣ ኢያሱ አገልግሎት ሲጀምር ምዕራፍ 1 ቁጥር 12 ላይ እነዚህን ሰዎች ነው ያናገረው። ምዕራፍ 1 ቁጥር 12፣ መጽሐፈ ኢያሱ ምዕራፍ 1 ቁጥር 12፣ ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴም ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችን ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁን ከብቶቻችሁ ሙሴ በዮርዳኖስ ማዶ በሰጣቸው ምድር ይቀመጣሉ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም። እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ፣ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸው ምድር እስኪወርሱ ድረስ፣ ከዚያ በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ትመለሳላችሁ፣ ትወርሷትማላችሁ።
እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋ፣ ወደምትልከን ስፍራ በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ ብቻ አምላክህ እግዚአብሔር ከሙሴ ጋር እንደገደል ብቻ ጽና፣ አይዞህ አሉት። ኢያሱ ልክ ስልጣን እንደያዘ፣ መሪነቱን እንደያዘ እነዚህን ሰዎች ነው የጠራቸው። እንግዲህ ሙሴ ያለውን በሙሴ ፊት የተናገራችሁትን ነገር ያንን ጠብቁ ብሎ አላቸው። በቃ እኛ እናደርጋለን አሉ። ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከን ስፍራ እንሄዳለን። ብቻ ከሙሴ ጋር እግዚአብሔር እንደነበር አይተናል፣ ካንተ ጋር እግዚአብሔር ብቻ ይሁን አሉት። ክብር ለእግዚአብሔር ይሁን። ወገኖቼ፣ ተተኪ ማግኘት ትልቅ በረከት ነው። ሙሴ ተተኪ አግኝቷል። እግዚአብሔር ይባረክ። ሰሞኑን ጌታን ሳመሰግን ነበር በውስጤ። እንዳውም ለአንዲት እህታችን ነገርኳት። ቅድም ወንድሜ ዳዊት ይል እንደነበር ይሄ የዙሙ ጸሎት በቃ ብዙ አገልጋዮችን ያስነሳው እና አረፍን እኮ አልኩ። በቃ አረፍን እኮ። ያገለግላሉ፣ በትጋት ያገለግላሉ። ወገኖቼ የሚገርማችሁ ነገር እኛ ባንኖር እንኳን ዞር ብንል ይቀጥላሉ። እግዚአብሔር አጠንክሯቸው አሳድጓቸው እና እግዚአብሔር ተተኪዎችን ይስጠን። በቃ ተተኪዎችን ይስጠን። ለሙሴ እግዚአብሔር ትልቅ ነገር ያደረገለት ኢያሱን ነው የሰጠው። የሚገርማችሁ ከዘጸአት ጀምሮ እስከ ዘዳግም ድረስ ጥቂት ቦታ ነው ኢያሱን የምታዩት። በተቀረ የኔን ድምፅ እንደምትሰሙ እግዚአብሔር ከሙሴ ጋር በመገናኛው ድንኳን ሲነጋገር ኢያሱ እዚያው መገናኛው ድንኳን ውስጥ ቁጭ ይል ነበረ። ወጣት ልጅ እኮ ነው። እግዚአብሔር ቁጭ አደረገው። ወጣት እኮ ቁጭ አይልም ወገኖቼ። እግዚአብሔር ስራ ስለነበረው ግን እግዚአብሔርና ሙሴ ሲነጋገሩ ኢያሱ ቁጭ ብሎ ይሰማ ነበር። ሙሴ ወጥቶ ለሕዝቡ ይናገራል፣ ኢያሱ ግን ከመገናኛው ድንኳን አይለይም ነበር ይላል። እግዚአብሔር ይሰራው ነበር። ወገኖቼ የመሰራት ጊዜ አለ። አዎ፣ የመሰራት ጊዜ አለ። ኢያሱ እግዚአብሔር ቁጭ ሲያደርገው ቁጭ ብሎ ተሰራ። ጥቂት ቦታ የምታዩት አማሌቅ መጥቶ ሊዋጋቸው ሲል ሙሴ ኢያሱን ነው ጎልማሶችን መርጠህ ተዋጋለን፣ እኔ የእግዚአብሔርን በትር ይዤ ተራራ ላይ እወጣለሁ አለው። ኢያሱ ነበር ሲዋጋ የነበረው ከአማሌቅ ጋር። ወደ ተራራ ሁለት ጽላቶችን ሰርተህ ውጣ ብሎ እግዚአብሔር ሙሴን ሲለው ሙሴ ወጣ። ኢያሱ እስከ ተወሰነ ድረስ ወጥቶ ነበረ። እስከ መጨረሻ ሙሴ የደረሰበት አልደረሰም። እንዳውም ያን ተራራ የሚነካ ሰው ይሙት ይወገር ነው የተባለው። እግዚአብሔር ግን ኢያሱን አላው አደረገው ተራራው ላይ እስከ ተወሰነ። ለምን? ተተኪ ነው። እግዚአብሔር ተተኪ ያሳጣን። አዎ፣ መጨረሻ ላይ በእነሱ ምክንያት ተስፋይቱ ምድር አትገባም ብሎ እግዚአብሔር ለሙሴ ሲናገረው በእነሱ ምክንያት ነው አይደለም? አጉረምርመው ውሃ ተጠማን ብለው እንደዚሁ በደረሱበት ስፍራ ማጉረምረም ነው። የእግዚአብሔርን ክንድ አይተዋል እኮ። እግዚአብሔር ከማጉረምረም ሕይወት ያላቀን። ባጉረመረሙ ሰዓት እንደውም ሊወግሩት ነው የተነሱት። ለምን አወጣህን እዚህ ለምን አመጣህን? ኤርትራ ባህር ተከፍሏል፣ ብዙ ነገር ሆኗል። እግዚአብሔር ሆይ ሲል አለቱን ምታው አለው እግዚአብሔር። አለቱን በመታ ጊዜ ብዙ ውሃ ወጣ፣ ጠጡ። እንደገና ጉዞ ቀጠለ። አሁንም ውሃ ጥም መጣ። ውሃ ተጠማን ብሎ አሁንም መጮህ ጀመሩ። እባክህ እንዳለፈው ጸልይና ውሃ እንድናገኝ እንኳን አላሉትም። አይተዋል እኮ በቃ ሊወግሩት ሲነሱ እግዚአብሔር ሆይ ሊወግሩኝ ነው አለ። ወደ አለቱ ሂድና ተናገር ለአለቱ ብሎ አለው። ሙሴ ነገራቸው ስላናደደው ሄዶ አለቱን ሁለት ጊዜ በበትር መታ። ብዙ ውሃ ወጣ። እግዚአብሔር ከሚያናድድ ምእመን ይጠብቀን፣ ያድነን ነው። እናንተ የተባረካችሁ ናችሁ። ክብር ለጌታ ይሁን። አዎ፣ ተአናደዱት። ሄዶ መታ። በመታ ሰዓት የሚገርማችሁ እሱን አላልኩም ብሎ ውሃ ሳይወጣ ቀረ። ውሃ ወጣ። ጻድቅ ነው እግዚአብሔር፣ ጻድቅ ነው። የእኛን ድካም አልፎ ይሰራል። ከእኛ ጋር ግን ይተሳሰባል። አዎ፣ አወራርዳል እንኳን ትቅር እህቴ አትክልት። አዎ፣ ጌታ ይባረክ። አዎ። ስለዚህ ሙሴን ያዘው። በመሪባ ውሃ አልቀደስከኝምና ተስፋይቱን ምድር ተመልከት እባክህ አለው። በዚህ ነገር እንዳትናገረኝ አለው። ቀረ። የሚገርመው ነገር የእግዚአብሔር ሕዝብ እረኛ እንደሌላቸው ሕዝብ ለምን ይሆናል? እግዚአብሔር አለ። ማን ነው ታዲያ? ሰው አዘጋጅቻለሁ አለው። እጅህን ኢያሱ ላይ ጫንበት አለው። እግዚአብሔር ያዘጋጅ ነበር። በእናንተ ምክንያት ከተስፋይቱ ምድር ቀረው። እግዚአብሔር የላችሁ አላቸው ሙሴ። ማን ነው የሚመራው ይህን ህዝብ ነው ያለው። እንዴት አይነት ልብ ነው ወገኖቼ! ማን ነው ይህን ህዝብ የሚመራው? እንዴት ነው የሚሆነው ይህ ህዝብ? ኢያሱ አለ፣ እጅህን ጫንበት አለው። ኢያሱ ላይ እጁን ጫነበት። በኢያሱ ላይ ጥበብ መንፈስ ወረደ ይላል። እዚህ ስፍራ ላይ መጥተው ከሙሴ ጋር እንደነበር እንዲሁ እግዚአብሔር ከአንተ ጋር ይሆናል። ከሙሴ ጋር እንደነበር በእርግጥ አይተዋል። መጽሐፈ ኢያሱ ምዕራፍ 3 ላይ ሄደን በምንመለከትበት ጊዜ እንደዚህ የሚል ቃል እናገኛለን። ቁጥር 7፣ ኢያሱ 3:7፣ እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ዓይን ከፍ ከፍ አደርግ ዘንድ ጀምራለሁ አለው። ኢየሱስ ክርስቶስ ጌታ ነው። በዚህ ቀን ምን አደርግሃለሁ አለው? ከፍ ከፍ የሚያደርግ እግዚአብሔር ነው ወገኖቼ። በዚህ ቀን ከፍ ከፍ አደርግ ዘንድ እጀምራለሁ አለው። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ ታቦቱን የተሸከሙ ካህናት አንድ እግራቸውን ዮርዳኖስ ውስጥ ያጥልቁ፣ ዮርዳኖስ ይከፈላል፣ ትሻገራላችሁ አለው። ካህናቶቹን ጠራቸው። ያኔ በዳርቻው እንደሚሞላ ዮርዳኖስ እጅግ የሚሞላበት ጊዜ አለ። እጅግ የሞላበት ሰዓት ነው። ካህናቶቹን ተሸከሙ፣ አንድ እግራችሁን ዮርዳኖስ ውስጥ አጥልቁ ብሎ አላቸው። ሲያጠልቁ ዮርዳኖስ ለሁለት ተከፈለ። አዳም በምትባለው ከተማ እንደ ክምር ቆመ ይላል። ኢየሱስ ጌታ ነው። ታቦቱን የተሸከሙ በዮርዳኖስ መካከል ጸንተው ቆሙ። ሕዝቡ በሙሉ ተሻገረ። ሙሴን እንደፈሩት ኢያሱን በዕድሜ ሁሉ ፈሩት ይላል። ለምን? እግዚአብሔር ከኢያሱ ጋር ነበር። ወገኖቼ፣ ይሄ ኢያሱ ሕዝቡን ወደ ተስፋይቱ ምድር አስገባ። መጽሐፈ ኢያሱ ምዕራፍ 22 ላይ ሄደን በምንመለከትበት ጊዜ ኢያሱ 22 ከቁጥር 1 ጀምሮ እንደዚህ ይላል። በዚያን ጊዜም፣ አገኛችሁት? ሁላችሁም አወጣችሁ? ኢያሱ 22 ቁጥር 1። በዚያን ጊዜም ኢያሱ የሮቤልን ልጆችና የጋድን ልጆች የምናሴ ነገድ እኩሌታ ጠርቶ እንዲህ አላቸው፣ የእግዚአብሔር ባሪያ ሙሴ ያዘዛችሁን ሁሉ ጠብቃችኋል። እኔም ላዘዝኳችሁ ነገር ሁሉ ታዛችኋል። ይህንም ያህል ብዙ ጊዜ እስከ ዛሬ ድረስ ወንድሞቻችሁን አልተዋችሁም። ታማኝነት ወገኖቼ፣ ታማኝነት፣ ክርስትና ታማኝነት ነው። በዘመናት የሚፈተን ታማኝነት ነው ክርስትና። አልተዋችሁም አላቸው። ይህን ያህል ዘመን ሲሆን ቤተሰቦቻቸውን ትተዋል። እዛ የተመሸገ ከተማ ሰርቶላቸዋል። እነሱ ጋሻ ጦራቸውን ይዘው ከወንድሞቻቸው ጋር ውጊያ ነበር። አዎ፣ አብረው ከእነሱ ጋር ይዋጉ ነበረ። ምን እስኪሆን ድረስ? ወንድሞቻቸው ርስታቸውን አግኝተው እንደነሱ እስኪያርፉ ድረስ። ይህን ቃል ገብተዋላ። ይህን ቃል ገብተዋል። አልተመለሱም ወደኋላ። እግዚአብሔር አምላካችን ይርዳን። አዎ። ክርስትና ወገኖቼ ራሳችንን ለክርስቶስ ሰጥተን በእግዚአብሔር መንፈስ የምናድግበት መንገድ ነው። የጸና ሕይወት ይኑረን። አዎ። በዚህ ነገር ጽኑ ይላል እግዚአብሔር ቃል። አዎ። በእምነታችሁ ላይ በጎነትን ጨምሩ፣ በበጎነት ላይ እምነትን ጨምሩ፣ ከዛ በኋላ ጨምሩ። ደግሞ በወንድማማች መዋደድ ጸንታችሁ እግዚአብሔርን በመምሰል ይሄ መጽናት፣ stability፣ እግዚአብሔር stable የሆነ ህይወት ይስጠን። አንዴ ከፍ አንዴ ዝቅ ወገኖች፣ ይሄ መልካም ነገር አይደለም። የተሰጠ ህይወት በቃ በዘመናት ሁሉ ለጌታ የተሰጠ ህይወት። አገልጋዮች ተሰጥታችሁ አገልግሉ። የምታገለግሉት ጌታን ነው። አዎ።
የምታገለግሉ ተለምናችሁ ማገልገል የለባችሁ። የምናገለግለው ጌታን ነው። በታማኝነት በቃ ተሰጥተን ጌታን ማገልገል። እነዚህ ሰዎች እንደተናገሩት ቤተሰቦቻቸው አልናፈቋቸውም እንዴ? ልጆቻቸው አልናፈቋቸውም እንዴ? ሚስቶቻቸው አልናፈቋቸውም እንዴ? ይናፍቋቸዋል። ግን ወንድሞቻችን እኛ እንዳረፍነው ወንድሞቻችን ማረፍ አለባቸው። በቃ አሁን እዚህ ስፍራ ላይ ኢያሱ እንዳላችሁ ታድርጋችኋል። እንዴት ደስ ይላል! ሃሌሉያ! ይህንም ያህል ብዙ ጊዜ እስከ ዛሬ ድረስ ወንድሞቻችሁን አልተዋችሁም። የአምላካችሁን የእግዚአብሔርን ትእዛዝ ጠብቃችኋል። አሁንም አምላካችሁ እግዚአብሔር እንደተናገራቸው ወንድሞቻችሁን አሳርፏቸዋል። አሁን እንግዲህ ተመለሱ ወደ ቤታችሁና የእግዚአብሔር ባሪያ ሙሴ በዮርዳኖስ ማዶ ወደ ሰጣችሁ ወደ ርስታችሁ ምድር ሂዱ። ብቻ የእግዚአብሔር ባሪያ ሙሴ ያዘዛችሁን ትእዛዙንና ሕጉን ታደርጉ ዘንድ፣ አምላካችሁን እግዚአብሔርን ትወዱ ዘንድ፣ መንገዱንም ሁሉ ትሄዱ ዘንድ፣ ትእዛዙን ትጠብቁ ዘንድ፣ ከእርሱ ጋር ትጠጉ ዘንድ፣ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ እጅግ ተጠንቀቁ። ኢያሱም መረቃቸው፣ ሰደዳቸውም፣ ወደ ቤታቸውም ሄዱ ይላል። ስድስት ነገር አስገነዘባቸው። ቁጥር 5ና 5 ላይ ስድስት ነገሮች እናገኛለን። ብቻ ብሎ የጀመረው አንድ፣ የእግዚአብሔር ባሪያ ሙሴ ያዘዛችሁን ትእዛዙንና ሕጉን ታደርጉ ዘንድ፣ አንድ፣ አምላካችሁን እግዚአብሔርን ትወዱ ዘንድ፣ ሁለት፣ መንገዱንም ሁሉ ትሄዱ ዘንድ፣ ሶስት፣ ትእዛዙን ትጠብቁ ዘንድ፣ አራት፣ ከእርሱ ጋር ትጠጉ ዘንድ፣ አምስት፣ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ እጅግ ተጠንቀቁ። ስድስት ነገሮችን አስገነዘባቸው። ከዚያስ በኋላ ምን አደረገ ኢያሱ? መረቃቸው። እንዴት ደስ የሚል ነገር ነው! ብዙ ዓመት እኮ ነው ያልተለዩዋቸው ወንድሞቻችን እስኪያርፉ ድረስ። እግዚአብሔር እንደዚህ አይነት ልብ ይስጠን። ወንድሜ እስኪያርፍ ድረስ፣ እህቴ እስክታርፍ ግድ ይበለን ወገኖቼ። እግዚአብሔር ሸክም ይስጠን። እኛ ሲሞላልን ያልሞላውን ወንድማችንን እናስበው። እኛ ሲሞላልን ያልሞላላትን እህታችንን እናስብ። ክርስትና ይሄ ነው። ባለፈው ሳምንት ስለ አካል ስንማር ነበረ። እኛ የክርስቶስ ኢየሱስ አካል ነን። የዚህ አካል ራስ ደግሞ ክርስቶስ ኢየሱስ ነው። መረቃቸው ይላል። ቁጥር 7፣ ለምናሴም ነገድ እኩሌታ ሙሴ በባሳን ውስጥ ርስት ሰጥቷቸው ነበር። ለቀረው ለእኩሌታው ግን ኢያሱ በዮርዳኖስ ማዶ በነበረው ወገን፣ በምዕራብ ወገን በወንድሞቻቸው መካከል ርስት ሰጣቸው። ኢያሱም ወደ ቤታቸው በሰደዳቸው ጊዜ እንዲህ ብሎ መረቃቸው። እንደገና ቅድም እኮ መርቋቸዋል። እንዲህ ብሎ መረቃቸው፣ በብዙ ብልጥግና፣ በእጅግም ብዙ ከብት፣ በብርም በወርቅም በናስም በብረትም በእጅግም ብዙ ልብስ ወደ ቤታችሁ ተመለሱ፣ የጠላቶቻችሁን ምርኮ ከወንድሞቻችሁ ጋር ተካፈሉ አላቸው። አዎ፣ እንዴት አይነት achievement ነው! በቃ ወንድሞቻቸው አረፉ፣ እነሱ ተመረቁ። ተመርቀው በሉ ወንድሞቻችሁ ከጠላቶቻቸው ከሰበሰቡት ምርኮ ተካፈሉ አላቸው። በጥቂት አይደለም፣ በብዙ ከብት፣ በብዙ ወርቅ፣ በብዙ ብር ተመለሱ ብሎ አላቸው። እግዚአብሔር ያርግልን፣ ያርግልን ወገኖች። በዘመናት ሁሉ የጸና ህይወት፣ በቃ የጸና ህይወት። ይሁዳ እኮ ጌታ ኢየሱስን አሳልፎ ከሰጠ በኋላ ጴጥሮስ ሹመቱን ሌላ ይውሰዳት ተብሎ ተጽፏልና ከእኛ መካከል የዚህ የምስክሩ የትንሣኤው ምስክር የሚሆን ማን ነው ብለው criteria ወጡ። Criteria ው ከመጥምቁ ዮሐንስ ጀምሮ ኢየሱስ በመካከላችን እስከተመላለሰበት ጊዜ ከእኛ ጋር ከነበሩ ሲባል ሁለት ሰው ነው የተገኘው። ስለ ስጋና ስለ ደሙ ባስተማረ ጊዜ ብዙዎቹ ወደ ኋላ ሄዱ፣ ዳግመኛ አልተከተሉትም ይላል። Stability፣ ክርስትና stability ነው ወገኖቼ፣ ጸንቶ መቆም። ሊሞላልን ይችላል፣ ላይሞላልን ይችላል። ከፍታ አለው፣ ዝቅታ አለው፣ ምንም ጥያቄ የለውም። ጌታ ይባርከው ወንድማችን ሰለሞን ሲጀምር በዛ ዝማሬ መጀመሩ ደስ አለኝ፣ ደስ አለኝ። አዎ፣ ክርስትና አልጋ በአልጋ አይደለም። ክርስትና ትግል ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ ነው ያለው ሐዋርያ ጳውሎስ። ትግል አለው ወገኖች፣ ከፍታ ዝቅታ አለው። በዚያ ውስጥ ግን ጸንቶ መቆም፣ በዘመናት ሁሉ ጸንቶ፣ ክብር ለእግዚአብሔር ይሁን።
በምንጸናበት ጊዜ ወገኖቼ ለሌሎች በረከትና ምሳሌ እንሆናለን። ለሚያምኑት ምሳሌ ሁን ብሎ ሐዋርያው ጳውሎስ ልጄ ለሚለው ለጢሞቴዎስ ሲለው ወገኖቼ በከፍታ በዝቅታ እንደ ኢየሱስ ክርስቶስ በጎ ወታደር አብረኸኝ መከራ ተቀበል አለው። መከራ ተቀበል። ክርስትና መከራ አለው ወገኖቼ። በዚያ በመከራ ውስጥ ግን የሚያጸና ጌታ አለ፣ የሚረዳ ጌታ አለ። እስከ መጨረሻ ድረስ ሄደው በሉ ሂዱ ተመለሱ፣ በብዙ በረከት መርቋቸው የእግዚአብሔር ባሪያ ወደ ስፍራቸው ተመለሱ። ምዕራፍ 22 ቁጥር 9 ጀምሮ የሮቤልም ልጆች የጋድ ልጆች የምናሴ ነገድ እኩሌታ ሄዱ። በሙሴም እጅ በተሰጠው በእግዚአብሔር ትእዛዝ ወደ ተቀበሉት ወደ ርስታቸው ወደ ገልዓድ ምድር ይገቡ ዘንድ በከነዓን ምድር ካለችው ከሴሎ ከእስራኤል ልጆች ዘንድ ተመለሱ። በከነዓን ምድር ወዳለው ወደ ዮርዳኖስ አቅራቢያ በመጡ ጊዜ፣ ልብ በሉ፣ ወዴት ነው የመጡት? ወደ ዮርዳኖስ አቅራቢያ። ርስታቸው ያለ የት ነው? ከዮርዳኖስ ባሻገር። እስኪ ከዮርዳኖስ ባሻገር በሉ። አሁን ግን ዮርዳኖስን ሳይሻገሩ ወደ ዮርዳኖስ በቀረቡ ጊዜ የሮቤል ልጆችና የጋድ ልጆች የምናሴ ነገድ እኩሌታ በዚያ በዮርዳኖስ አጠገብ ታላቅ መሠዊያ ሰሩ። ለእስራኤልም ልጆች እነሆ በከነዓን ምድር ዳርቻ በዮርዳኖስ አጠገብ ባለችው ግዛት የእስራኤል ልጆች ባሉበት ወገን፣ የእስራኤል ልጆች ባሉበት ወገን፣ የእነሱ ርስታቸው ባሻገር ነው። የእስራኤል ልጆች ባሉበት ወገን ሳይሻገሩ ማለት ነው። ምንድን ነው የሆነው? የእስራኤል ልጆች ባሉበት ወገን መሠዊያ ሰርቷል የሚል ወሬ ደረሰላቸው። ቁጥር 12፣ የእስራኤልም ልጆች ይህን በሰሙ ጊዜ የእስራኤል ልጆች ማህበር ሁሉ ወጥተው እነርሱን ሊዋጉ በሴሎ ተሰበሰቡ። መሠዊያ አንድ ነው። ከአንድ ሌላ መሠዊያ አይሰራም። በቃ አሁን እነሱ ያደረጉት ሌላ ትልቅ መሠዊያ ነው የሰሩት። ይህን ወሬ ሲደርሳቸው የእስራኤል ልጆች ተሰብስበው ወጡ። ሌላ አምላክ ሊያመልኩ፣ ሌላ መሠዊያ ሊሰሩ ከእኛ ተለይተው እንወጋቸዋለን ብለው አሉ። ቁጥር 13፣ የእስራኤልም ልጆች በገልዓድ ምድር ወዳሉ ወደ ሮቤል ልጆችና ወደ ጋድ ልጆች ወደ ምናሴ ነገድ እኩሌታ የካህኑን የአልዓዛርን ልጅ ፊንሐስን ላኩ። ከእርሱ ጋር 10 አለቆች ነበሩ። ከእስራኤል ከየነገዱ ሁሉ አንዳንድ የአባቶች ቤቶች አለቆች፣ እያንዳንዱ በእስራኤል አእላፋት መካከል የአባቶች ቤቶች አለቆች ነበሩ። በገልዓድ ምድር ወዳሉት ወደ ሮቤል ልጆችና ወደ ጋድ ልጆች ወደ ምናሴ ነገድ እኩሌታ መጡ። እንዲህም ብለው ተናገሯቸው። የእግዚአብሔርን ማህበር ሁሉ የሚለው ይሄ ነው። ይህ በእስራኤል አምላክ ላይ ያደረጋችሁት ምንድን ነው? ኃጢአት ምንድን ነው? ዛሬ እግዚአብሔርን ከመከተል ተመልሳችኋል። ዛሬም መሠዊያን በመስራታችሁ በእግዚአብሔር ላይ አምፃችኋል። እኛ እስከ ዛሬ ድረስ ከእርሱ ያልነጻንበት የፌጎር ኃጢአት ጥቂት ነውን? በእግዚአብሔር ማህበር ላይ መቅሰፍት ወረደ። እናንተ ዛሬ እግዚአብሔርን ከመከተል ትመለሳላችሁን? ዛሬ በእግዚአብሔር ላይ ብታምፁ ነገ በእስራኤል ማህበር ሁሉ ላይ ይቆጣል። ነገር ግን የርስታችሁ ምድር የረከሰ ቢመስላችሁ የእግዚአብሔር ማደሪያ ወደሚቀመጥበት ወደ እግዚአብሔር ርስት ምድር አልፋችሁ በመካከላችን ውረሱ። ከአምላካችንም ከእግዚአብሔር መሠዊያ ሌላ ለእናንተ መሠዊያ በመስራታችሁ በእግዚአብሔር ላይ አታምፁ። የዛራ ልጅ አካን እርም ነገር በመውሰድ ኃጢአትን ስለሰራ በእስራኤል ማህበር ሁሉ ላይ ቁጣ አልወረደምን? እርሱም በኃጢአቱ ብቻውን አልሞተም ብለው አሏቸው። ቁጥር 21፣ የሮቤል ልጆችና የጋድ ልጆች የምናሴ ነገድ እኩሌታ ለእስራኤል አእላፋት አለቆች እንዲህ ብለው መለሱላቸው። የአማልክት አምላክ እግዚአብሔር፣ የአማልክት አምላክ እግዚአብሔር እሱ አውቆታል፣ እስራኤልም ያውቀዋል። በእግዚአብሔር ላይ አምፀንና ተላልፈን እንደሆነ ዛሬ አታድነን። እግዚአብሔርን ከመከተል እንድንመለስ፣ የሚቃጠል መስዋዕትና የእህል ቁርባን እንድናሳርግበት፣ የደህንነት መስዋዕት እንድናቀርብ ብለን መሠዊያ ሰርተን እንደሆነ እግዚአብሔር ራሱ ይበቀለን። ይልቁንም ከልባችን ፍርሃት የተነሳ በሚመጣው ዘመን ልጆቻችሁ ልጆቻችንን ከእስራኤል አምላክ ከእግዚአብሔር ጋር ምን አላችሁ? እናንተ የሮቤል እና የጋድ ልጆች እግዚአብሔር በእኛና በእናንተ መካከል የዮርዳኖስን ድንበር አድርጓልና በእግዚአብሔር ዘንድ እድል ፈንታ የላችሁም ይሏችኋል ብለን ይህን አደረግን። በዚህም ልጆቻችሁ ልጆቻችንን እግዚአብሔርን ከመፍራት ያስተዋቸዋል። ስለዚህም መሠዊያ እንስራ አልን። ነገር ግን ለሚቃጠል መስዋዕት ወይም ለሌላ መስዋዕት አይደለም። ነገር ግን በእኛና በእናንተ መካከል ከእኛ በኋላ በትውልዳችንና በትውልዳችሁ መካከል በሚቃጠል መስዋዕትና በቁርባን በደህንነት መስዋዕታችን እግዚአብሔርን እናመልክ ዘንድ በሚመጣው ዘመን ልጆቻችሁ ልጆቻችንን በእግዚአብሔር ዘንድ እድል ፈንታ የላችሁም እንዳይሉ ምስክር ይሆናል። ስለዚህ ይማል በሚመጣው ዘመን ለእኛ ወይም ለትውልዳችን ይህን ሲሉ እኛ እነሆ አባቶቻችን ያደረጉት የእግዚአብሔር መሠዊያ ምሳሌ እዩ፣ በእኛና በእናንተ መካከል ምስክር ነው እንጂ ስለሚቃጠል መስዋዕት ስለ ሌላ መስዋዕት አይደለም እንላለን። በማደሪያው ፊት ካለው ከአምላካችን ከእግዚአብሔር መሠዊያ ሌላ ለሚቃጠል መስዋዕትና ለእህል ቁርባን ለሌላ መስዋዕት የሚሆን መሠዊያ የሠራነው በእግዚአብሔር ላይ በማመፅ እግዚአብሔርንም ዛሬ መከተልን ለመተው በማለት እንደሆነ ይህ ከኛ ይራቅ። ካህኑ ፊንሐስ፣ የማኅበሩ አለቆች፣ ከእርሱ ጋር የነበሩ የእስራኤል አእላፋት አለቆች፣ የሮቤል ልጆችና የጋድ ልጆች፣ የምናሴ ልጆች የተናገሩትን ቃል በሰሙ ጊዜ ነገሩ እጅግ ደስ አላቸው። የካህኑ የአልዓዛር ልጅ ፊንሐስ ለሮቤል ልጆችና ለጋድ ልጆች ለምናሴ ልጆች ይህን መተላለፍ በእግዚአብሔር ላይ አላደረጋችሁምና እግዚአብሔር በመካከላችን እንዳለ ዛሬ እናውቃለን። አሁንም የእስራኤል ልጆች ከእግዚአብሔር እጅ አድናችኋል አላቸው። የካህኑ የአልዓዛር ልጅ ፊንሐስ አለቆቹ ከሮቤል ልጆች ከጋድ ልጆች ዘንድ ከገለዓድ አገር ወደ ከነዓን አገር ወደ እስራኤል ልጆች ተመለሱ። ወሬውንም አመጡላቸው። ነገሩም የእስራኤል ልጆች ደስ አሰኘ። የእስራኤል ልጆች እግዚአብሔርን አመሰገኑ። ከዚያም ወዲያ የሮቤል ልጆችና የጋድ ልጆችን የተቀመጡበትን ምድር ያጠፉ ዘንድ ወጥተው እንዲወጓቸው አልተናገሩም። የሮቤል ልጆችና የጋድ ልጆች እግዚአብሔር አምላክ እንደሆነ ይህ በመካከላችን ምስክር ነው ሲሉ መሠዊያውን ምስክር ብለው ጠሩት። እነዚህ ሁለት ተኩል ነገድ ለጀነሬሽናቸው ታማኞች ነበሩ። ወንድሞቻቸው እስኪያርፉ ድረስ ሄዱ። ግን ለመጪው ትውልድ ደግሞ አሰቡ። ልጆቻችን አሉ። ከዮርዳኖስ ማዶ ነው ያለነው። ስለዚህ ልጆቻችሁ ልጆቻችንን እናንተ እግዚአብሔርን አታመልኩም ብሎ እንዳይሏቸው ብለው እዚህ መሠዊያ አዘጋጁ። ለሌላ መስዋዕት አይደለም። ለማን አስበው ነው? ለትውልድ፣ ለልጆቻቸው። እንዴት ማስተዋል ነው ወገኖች። ብዙ ዘመን፣ ይህን ያህል ዘመን አብራችሁ ቆያችሁ አላቸው አይደለም ኢያሱ? እፎይ በቃ እግዚአብሔር ገላገለን፣ ወደ ቤታችን ወደ ልጆቻችን ሩጫ ሄዱ እንዴ? እዚህ ቆም እንበል አሉ። ዮርዳኖስን ከመሻገራችን በፊት እዚህ ልጆቻችን እግዚአብሔርን እንደሚያመልኩ የሚቀጥለው ትውልድ እንዲያውቅ፣ እነዚህ ከዮርዳኖስ ባሻገር ያሉ ልጆቻችንን እናንተ ከኛ ጋር እግዚአብሔርን አታመልኩም እንዳይሏቸው እዚህ እኛም እንደነሱ እንደምናመልክ ትልቅ መሠዊያ ነው የሰሩት። ትልቅ መሠዊያ። እግዚአብሔር አምላካችን ማስተዋል ይስጠን። እኛ ጸንተን ለልጆቻችን ደግሞ ልናስብ ይገባል። ለሚቀጥለው ትውልድ፣ ለሚተካን ትውልድ። እነዚህ የተባረኩ ሁለት ተኩል ነገድ ይህንን ያደረጉት ልጆቻቸው አይደሉም፣ የልጅ ልጅ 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 እግዚአብሔርን አመለኩ። ክብር ለጌታ ይሁን። አዎ፣ ልጆቻቸው ብቻ አይደለም ወገኖች፣ የእኛ ኃላፊነት ልጆቻችን ላይ ነው። ልጆቻችን ላይ ኢንቨስት ካደረግን እነሱስ ልጆቻቸው ላይ ይቀጥላል። ክብር ለጌታ ይሁን። ሐዋርያው ጳውሎስ በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ አለው ጢሞቴዎስን። ይሄ እምነት በማን ነበር አለው? በአያትህ በሎይድ። ጌታ ይባረክ። ይሄ ሎይድ ባንክ የሚባል አለ አይደል? በሱ ላስታውሰው ብዬ በቃ ያዝኩት። በአያትህ በሎይድ። አንዳንድ ጊዜ ለመያዝ ጥሩ ነው። በቃ አንዳንድ ነገር ማስታወሻ መያዝ። በቃ በአያትህ በማን? አሁን ሁላችሁም አላችሁ፣ ተመስገን ነው። አዎ፣ በአያትህ በሎይድ፣ በእናትህስ በአውንቄ የነበረባቸው በአንተም ውስጥ እንዳለ ተረድቻለሁ አሉ። ጢሞቴዎስ ላይ ግሪካዊ ነው እኮ። አይ በቃ እንግዲህ አባቱ አላስተማረው፣ አባቱ አሕዛብ ነው አለች እንዴ? No way። በእንግሊዝኛም ከፈለጋችሁ ጌታ የተባረከ ይሁን። አዎ በቃ ክብር ለኢየሱስ ይሁን። ኢንቨስት አደረገ ጢሞቴዎስ ላይ። ጢሞቴዎስስ ለእኛ ተረፈ፣ ለትውልድ ተረፈ። ይኸው በጢሞቴዎስ እኮ እኛ እንባረካለን፣ አይደለም እንዴ? በቃ ጢሞቴዎስ ላይ invest ያደረገችው እናቱ ናት። የሚገርማችሁ ነገር እነዚህ የተባረኩ ሁለት ነገር ተኩል ለ generation ኣቸው ታማኞች ነበሩ። አንድ ነገር ልንገራችሁ፣ ለትውልዳችን ታማኞች ከሆን ለሚቀጥለው ትውልድ ደግሞ ምሳሌ እንሆናለን። አዎ፣ ጥለነው የምንሄድ ነገር አለ ለልጆቻችን ብለው አሉ። ከዛ ጦርነት ስንት ዓመት ተንገላተን ሃሌሉያ አሁን እረፍት ሆነልን ብሎ ተሯርጦ ወደ ቤታቸው ሄዱ። No, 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 no፣ ቆም አሉ። አስተዋዮች ናቸው ልጆቻችን ብለው አሉ። ዛሬ ለልጆቻችን ወገኖች የጌታን ነገር እናሳያቸው፣ የጌታን ነገር እናሳያቸው። ክብር ለጌታ ይሁን። አዎ፣ በቅርብ ጊዜ ወደምትወደው ወደ ጌታዋ እናታችን ሄደች። የጌታን ነገር አሳይታኛለች። December 20 ነው ወደ ጌታ ሄደችው። December 15 ላይ ደውዬላት መዝሙር ልዘምርልህ አለች። ብዙዎቻችሁን ነግራችኋለሁ። እሽማ እየዘምርልኝ አልኳት። ምዘምርልህ በልሳን ነው አለች። እሺ አልኳት። በልሳን መዘመር ጀመረች። ቆይ ቆይ እማዬ አንድ ጊዜ ቆይ ቆይ ቴዲን ጥሪልኝ አልኳት። ታናሽ ወንድሜ ፓስተር ቴዎድሮስ እዛ ነበር። ይጠራሃል ብላ ጠራችው። በል አሁን ቅዳልኝ አልኩት። ቅዳልኝ የምትዘምረውን አልኩት። ቀድቶ ላከልኝ በልሳን ከመሞቷ ከ5 ቀን በፊት። በቃ የጌታን ነገር አይቻለሁ በሷ። ባለፈው የእህቴ ልጅ ልታገባ ለሰርግ ሄጄ ነበርና የእህቴ ልጅ ምን አለችኝ? እናታችን ትንሽ የመስማት ነገር እየተቸገረች ነውና ይሄ የሚረዳ ነገር አምጣላት ብላለችኝ። ጥሩ ሀሳብ ነው ብዬ ከናቲ ጋር ኦንላይን ላይ ገባንና አገኘን adjust የሚደረግ ጆሮ ለመስማት የሚረዳ። ከዛ order ስናደርግ ናትዬ እግዚአብሔር ባርኮ ሁለት እናድርገው daddy አለ። In case ሌላ ቦታ እንደገና ወይ ቢበላሽባት ልታገኝ ስለማትችል ሁለት ሁለት አድርገው አልኩት። ሁለት ይዤ ሄድኩኝ። ከዛ በኋላ እማዬ አልኳት፣ እንግዲህ እግዚአብሔር ይመስገን ይህንን ለጆሮሽ የሚደግፍ ነገር አምጥቼልሻለሁ ብዬ አልኳት። ቆይ ልጄ አለች፣ ከአምላኬ ጋር ልጨርስ አለች። በቃ ከአምላኬ ጋር ልጨርስ ከተባለ ወገን ምን ይባላል? አዎ፣ ያለችኝ ስላመጣህልኝ አመሰግናለሁ አለች፣ ግን ከአምላኬ ጋር ልጨርስ አለች። አላደረገችው። እኔ አምላኬ ወይ ልውሰድላት ወይ ብዬ ብጠይቅ ነበር፣ ከስሬ ቀረሁ። ብጠይቅ ይሻል ነበር። ልውሰድላት ወይ አምላኬ ብል ይሻል ነበር። ከአምላኬ ጋር ልጨርስ አለች። አንድ ሰው አይናቸውን ታመሙና አገልጋይ ናቸው። ጌታ ሆይ እንግዲህ እንዴት ላገለግል፣ ቃልህን እንዴት ቆሜ ላነብ ነው? እባክህ ፈውሰኝ ብሎ ጸለዩ። እግዚአብሔር ፈወሳቸው። ጌታን በጣም አመሰገኑ። ሊያገለግሉ እንደኔ እንዲህ ቆመው ሲመለከቱ ከባባድ መነጽር ሰዎች አድርገው አዩ። ጉባኤ መሃል እናንተ ሰዎች አሉ፣ እኔ አይኔ ታምሜ አምላኬ አልኩ፣ ምን ነው እምነት ጎደላችሁ ያሉ። እንደገና አይናቸውን ታመሙ። እንዳስለመድከኝ ዳሰኛል። መነጽር አድርግ አላቸው ጌታ። መነጽር አድርግ አላቸው። እዚህ በመደገፊያው የምትደገፉ ጌታ ይባርካችሁ። ምንም ችግር የለውም። ጌታ የተባረከ ይሁን። ጌታን የምትጠብቁ ደግሞ ጌታን መጠበቅ መልካም ነው። አንድ ቃል አነብና ጨርሳለሁ። አንደኛ ዜና መዋዕል ምዕራፍ 12 እናወጣለን። አንደኛ ዜና ምዕራፍ 12 ላይ በልጆቻችን ላይ የእግዚአብሔር መንፈስ ይፍሰስ። ይህን ትውልድ የሚደርሱ ጀግኖች እግዚአብሔር ያድርጋቸው። አዎ፣ የሰጠን እሱ ነው ወገኖቼ፣ እግዚአብሔር ያሳድግልናል። ሳሙኤልን በኤሊ ልጆች መካከል ነው ያሳደገው። በአመፀኞቹ መካከል ይችላል እግዚአብሔር ማሳደግ። ሲያሳድግም አይተናል። ስሙ ለዘላለም የተባረከ ይሁን። አንደኛ ዜና ምዕራፍ 12 እንደዚህ ይላል፣ ቁጥር 8። አንደኛ ዜና ምዕራፍ 12 ቁጥር 8። ዳዊትም በምድረ በዳ ውስጥ ባለችው በአምባይቱ ሳለ ከጋድ ወገን የሆኑ እነዚህ ጋሻና ጦር የሚይዙ ጽኑዓን ኃያላን ሰልፈኞች ወደ እርሱ ተጠጉ። ከማን ወገን?
ከጋድ ወገን እነዚህ እነማን እንደሆኑ አውቀናል። ሮቤል፣ ጋድ የምናሴ ነገድ እኩሌታ ናቸው እኮ ዮርዳኖስን ተሻግረው ርስት የተቀበሉት። አሁን ከጋድ ወገን የሆኑ፣ ይሄ ማለት እኮ ከ600 ዓመት በላይ እኮ ሆኖታል። ከ600 ዓመት በላይ ሆኖታል። እንግዲህ ስንት generation አልፏል። ለዚህ ነው እነዛ ጸንተው ልጆቻቸው ላይ invest አረጉ፣ እነዚያ ጸንተው ደግሞ ልጆቻቸው ላይ invest አረጉ፣ ጸንተው ልጆቻቸው ላይ invest አረጉ። በዳዊት ዘመን እኮ እና በሙሴ ዘመን በነበረው በኢያሱ ዘመን እኮ ትልቅ gap አለው ወገኖቼ፣ ትልቅ gap አለው። የጋድ ልጆች ግን ምን አይነት እንደሆኑ ተመልከቱ። ወደ ዳዊት ተጠጉ ይላል። ፊታቸው እንደምን ነበር? እንደ አንበሳ ፊት። በጣም ደስ ይለኛል። በተራራ ላይ እንደሚዘል ሚዳቋ ፈጣኖች ነበሩ። ፊታቸው እንደ አንበሳ ፊት ነበር ይላል። የዳን ልጆች በቃ በአምላካቸው የታመኑ፣ አባቶቻቸው የጌታን ነገር የነገሯቸው፣ ፊታቸው እንደ አንበሳ ፊት ፈጣኖች የሆኑ፣ እንደ ሚዳቋ የሚዘሉ። አለቃቸው ይልና 11 አለቆች ነው ያላቸው። እነሱን ስማቸውን አላነብም። ቁጥር 14 ላይ ሄዱልኝ። እነዚህ የጋድ ልጆች የጭፍራ አለቆች ነበሩ ይላል 11ዱ። ከእነርሱ ታናሹ ከ100፣ ታላቁ ከ1000 ጋር ይመዛዘኑ ነበር ይላል። የሚገርም ነው። ትንሽ የሚባለው ከ100 ሰው ጋር ነው የሚወዳደረው። ታላቅስ የሚባለው ከ1000 ጋር ነው የሚወዳደረው። አዎ፣ አባቶቻቸው አስታጠቋቸው የጌታን ነገር። ክብር ለአምላካችን ለእግዚአብሔር ይሁን። አዎ፣ generation ን መድረስ የምንችለው ወገኖቼ ልጆቻችን ላይ የጌታን ነገር በመዝራት ነው። አዎ፣ ለ generation ኣቸው ታማኝ ነበሩ እስከ መጨረሻ ወንድሞቻቸው እስኪያርፉ ድረስ ሄዱ። ለሚቀጥለው generation ደግሞ ወገኖቼ የጌታን ነገር ዘሩ። ክብር ለአምላካችን ለእግዚአብሔር ይሁን። ልጆችን የሰጠን እግዚአብሔር ነው ወገኖቼ። የጌታን ነገር እናሳያቸው። እግዚአብሔር በሕይወታቸው ይከብራል፣ በሕይወታቸው ይነግሳል። ለሺህ ነበር ይላል። ቁጥር 15፣ በመጀመሪያ ወር ዮርዳኖስን ከዳር እስከ ዳር ሞልቶ በነበረ ጊዜ የተሻገሩ እነዚህ ናቸው ይላል። ምክንያቱም ርስታቸው ከዮርዳኖስ ወዲያ ነዋ። ዮርዳኖስ ምን ሆኖ ነበር? ጢም ብሎ ሞልቶ ነበር ከዳር እስከ ዳር። አይ አሁን ዮርዳኖስ ሞልቶ እንዴት እንሻገራለን አሉ? አላሉም ወገኖቼ። ምክንያት ሰበብ የለም እነሱ ጋር። ክብር ለአምላካችን ለእግዚአብሔር ይሁን። በጌታ ነገር ከተሞላን ምክንያት ሰበብ የለም፣ የለም፣ ምክንያት ሰበብ የለም ወገኖቼ። ትንሽ ይጉደልልን እንጠብቃሉ። No, no, no፣ እንደሞላ ተሻገሩት ይላል። ወደ ዳዊት መጡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቁጥር 37 ደግሞ እናነባለን። ቁጥር 37፣ በዮርዳኖስ ማዶ ካሉት ከሮቤልና ከጋድ ሰዎች ከምናሴ ነገድ እኩሌታ መሳሪያ ሁሉ ይዘው የመጡ 120,000 ነበሩ። ወደ ዳዊት ነው የመጡት። አሁንም ከሮቤል ልጆች እና ከጋድ ልጆች ከምናሴ ነገድ እኩሌታ መጡ ይላል። መሳሪያ ያዙ። ይሄ ከስንት generation በኋላ ነው? የአምላካችን የእግዚአብሔር ስም ብሩክ ይሁን። የጠራን ጌታ የታመነ ነው። ወገኖቼ የጸና ህይወት ይሁንልን። በቃ በጌታ ታምነን የጸና ህይወት ይሁንልን። እንጸልያለን። ማትሮሳ ፓራላ ዲክሬሜንታራ ባራላማሲያ። እስኪ የምንችል ቆመን እንጸልይ። በቃ ለትውልዴ ጌታ ሆይ ታማኝ እንድሆን እርዳኝ እንላለን። በቃ ለትውልዴ አንተን ማሳየት እንድችል እርዳኝ ጌታ፣ በአንተ እንድደገፍ እርዳኝ እባክህ እግዚአብሔር ሆይ። በቃ አንዴ ከፍ አንዴ ዝቅ የሚል ህይወት ከኔ ይወገድ ጌታ ሆይ እንላለን። አዎ የእግዚአብሔር መንፈስ ያስችላል ወገኖቼ፣ ያስችላል። ሃሌሉያ። ጉልበታችን አቅማችን የናዝሬቱ ኢየሱስ ነው። ጌታ ሆይ እርዳኝ እንላለን። እንደነዚህ እንደ ሮቤል፣ እንደ ጋድ፣ እንደ ምናሴ ነገድ እኩሌታ እስከ መጨረሻ ወንድሞቻቸው እስኪያርፉ ድረስ ደግሞ ሸክም ስጠኝ ጌታ ሆይ እንላለን። ሸክም ስጠኝ ለእኔ ለራሴ ብቻ እንዳልኖር። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም አለ ሐዋርያ ጳውሎስ። ሁሉ የራሳቸውን፣ ለራሳችን ከመፈለግ ወገኖቼ ከዚህ ያለፈ ህይወት ይሁንልን። እህቴስ ማለት ወንድሜስ ማለት፣ አዎ ወገኖቼ እኛ አካል ነን። ባለፈው ሳምንት እንደተማርነው፣ አዎ ግድ ይበለን፣ ግድ ይበለን። እኔ ሞልቶልኝ ወንድሜስ ማለት ይሁንልኝ። እኔ አግኝቼ ወንድሜስ ማለት ይሁንልኝ። ማሎሮሳ ካፓራላ ማራላባሲያ ፓርላዶሬ ሌሜንተሬ ሌዲክሌ ዲማራላ ባራላማሲያ ሮባላ ራዲያ ሳንታ ዲማናና። እስከ ፍጻሜው ድረስ ሂድ አሉ ዳንኤልን። እስከ ፍጻሜ ድረስ ሂድ።
ሮዲያ በዕጣ ክፍል ትቆማለህ ተባለ ዳንኤል። እስከ ፍጻሜ ድረስ መሄድ። ሃሌሉያ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ ለሐዋርያ ጳውሎስ። ወገኖቼ፣ ወደ ኋላ፣ ወደ ቀኝና ወደ ግራ አትበል አለው ኢያሱ። ወደ ቀኝም ወደ ግራም ማለታችን ያብቃ ወገኖቼ ሆይ። አይኖቻችን በአምላካችን በእግዚአብሔር ላይ ይሁኑ። የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን እየተመለከትን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ማንን? ክርስቶስን እየተመለከትን። የእምነታችን ጀማሪ እሱ ነው። ደግሞ እሱን ካየነው ወገኖቼ ሆይ እስከ ፍጻሜ ድረስ ያጸናናል። የጠራችሁ የታመነ ነው ተብሎ እንደተጻፈ። ማክሮስታ ዲቫራ ማራ ላባራ ላባስያ። አዎ ጠላት ይታገላል፣ ተለያየ ፈተና ይመጣል። የጠራን እግዚአብሔር ግን አቅምና ጉልበት ይሆነናል። የጠራን እግዚአብሔር ግን ይረዳናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ ተጽፏል። ሃሌሉያ። የመንፈስ ቅዱስ ኃይል ሁሉን ያስችላል። ከነገሮች በላይ መንፈስ ቅዱስ ያደርጋል። ወገኖቼ ሆይ ዛሬ በአምላካችን በእግዚአብሔር መደገፍ ይሁንልን። በአምላካችን በእግዚአብሔር መደገፍ ይሁንልን። ሃሌሉያ። ማንታ ዲና ማሳንታ ዲማራ ላባራ ላባስያን ሼላ ባጋላ ላባራ ላዲና ማራ ላባስያን ሮባዲዮ ግራስታ ዲማንታ ላባራ ላማራ ላባስያን። የነገስታት ንጉሥ፣ የጌቶች ጌታ፣ ለትውልዳችን ታማኞች አድርገን ጌታ ሆይ፣ ለትውልዳችን ታማኞች አድርገን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ አንዳችን ለአንዳችን በረከት አድርገን። ለዚህ ነው የተጠራነው ጌታ ሆይ፣ አንዳችን ለአንዳችን በረከት አድርገን እግዚአብሔር አምላክ መድኃኒቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ለእኛ ሲሞላ ወንድሜስ እንድንል እርዳን ጌታ ሆይ፣ ለእኛ ሲሞላ እህቴስ እንድንል እርዳን። የዘላለም አምላክ እግዚአብሔር ሆይ እንደዚህ አይነት ልብ ስጠን ጌታ ሆይ። እናንተ የክርስቶስ ልብ አላችሁ ተብሎ እንደተጻፈ፣ በክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን ተብሎ እንደተጻፈ፣ እርሱ ከእግዚአብሔር ጋር መተካከል እንደሚቀማ ነገር አልቆጠረውም። የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን አደረገ፣ ራሱን ባዶ አደረገ። በሰው ምሳሌ ተገኝቶ ራሱን አዋረደ። ለመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ማክራስታ ዲማንታላ ባራላ ማስያ። እርዳን እባክህ አምላኬና መድኃኒቴ ሆይ፣ ለአንተ መኖር ይሁንልን ጌታዬ፣ ለአንተ መኖር ይሁንልን አባቴ፣ ለአንተ መኖር ይሁንልን አምላኬ መድኃኒቴ። ለትውልዳችን በረከት አድርገን ጌታ ሆይ፣ ለትውልዳችን በረከት አድርገን እግዚአብሔር፣ ለትውልዳችን በረከት አድርገን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም የሰጠህንን ፍሬዎች ደግሞ ጌታ ሆይ፣ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዚያ ፈቀቅ አይልም ተብሎ እንደተጻፈ፣ ልጆቻችንን በቃል በመንፈስ እንድንመራቸው፣ ምሳሌ ሆነን እንድንመራቸው እባክህ እግዚአብሔር አምላካችን ሆይ፣ ለእኛ ለወላጆች ጌታ ሆይ ማስተዋልን ስጠን። እግዚአብሔር አምላካችን ሆይ ለጀነሬሽን የሚሆኑ በረከት ሰጥተህናል። በረከት ነው የሰጠህን ጌታ እግዚአብሔር ሆይ፣ በረከት ነው የሰጠህን ጌታ ሆይ። የጢሞቴዎስ እናት አውንቄ ጌታ ሆይ ልጇን ባንተ ነገር እንዳሳደገች አውንቄ ጌታ እግዚአብሔር ለጀነሬሽን ለእኛም ጭምር በረከት እንደሆነ፣ ልጆቻችንን ለዚህ ምድር በረከት እንዲሆኑ ጌታ ሆይ፣ ለትውልዳቸው በረከት እንዲሆኑ እንደ ቃልህ እንድናሳድጋቸው አምላኬ በልጆቻችን ላይ ኢንቨስት እንድናደርግ፣ መንፈስን ኢንቨስት እንድናደርግ፣ ቃልህን ኢንቨስት እንድናደርግ እባክህ እግዚአብሔር አምላካችን ሆይ እኛን ወላጆችን አንቃን፣ ከመዘናጋት አድነን አምላኬ ሆይ፣ ከመዘናጋት አድነን ጌታ እግዚአብሔር። እኛ ለአንተ ኖረን ጌታዬ ለልጆቻችን ምሳሌ እንሆንላቸው ዘንድ በጌታ በኢየሱስ ክርስቶስ ስም እባክህ እርዳን፣ እርዳን። የዘላለም አምላክ ቅዱስ እግዚአብሔር። ማሎራ ሳንታ ዲማራ ላባራ ላዲና ማራ ላባሲያ ሻላዶራ ላባዲያ ግራንታ ዲ ሳንታ ዲማራ ላባራ ላባሲያን ማራ ላዶሲያን። ክብር ለጌታ ለኢየሱስ ይሁን። በዚህ ጉባኤ መካከል ከእግዚአብሔር ጋር መታረቅ እፈልጋለሁ፣ እስከ ዛሬ በራሴ መንገድ ሄጃለሁ፣ ዛሬ ግን ልቤን ሕይወቴን ለክርስቶስ መስጠት እፈልጋለሁ። ኢየሱስን እንደ ግል አዳኜ አድርጌ መቀበል እፈልጋለሁ። ይህን ውሳኔ ዛሬ ወስናለሁ፣ ከእግዚአብሔር ጋር እታረቃለሁ የሚል ሰው ካለ እስኪ እጁን ከፍ አድርጎ ያሳየኝ። ኢየሱስን እንደ ግል አዳኝ እቀበላለሁ የሚል አለ እዚህ ጉባኤ መካከል? ይህን ውሳኔ ከዚህ ቀደም ያልወሰነ ሰው ካለ በጌታ ፍቅር ጠይቃችኋለሁ። አትፍሩ፣ እጃችሁን ከፍ አድርጉ። ይሄ ኢየሱስ ይቀበላችኋል። ይሄ ኢየሱስ ይቀበላችኋል። ይሄ ኢየሱስ ይቀበላችኋል። ማላራባ ሳንታራ ባላላ ዲና ማንታራ ላባላላ ባሲያ ፓርላዶሬ ደሜሶ ፕራዲዮ ግራንቶ ሳንታ ዲማና ናባራላ ባሲያ። እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ እንደተጻፈ የሮቤልንና የጋድ የምናሴ ነገድ እኩሌታ አንተ አቅም ሆንካቸው ጌታዬ። የተናገሩትን እስከ መጨረሻ ድረስ እንዲፈጽሙ ጌታ ሆይ በመንፈስ ረዳሃቸው፣ ታማኞች አደረግካቸው፣ ሎያሎች ሆኑ። አምላካችን እግዚአብሔር ሆይ እኛንም ታማኞች ልታደርገን ስለጠራህን ተመስገን። መንፈስ ስለሚረዳን ተመስገን። መንፈስ ስለሚረዳን ተመስገን። እስከ ፍጻሜ ድረስ ስለምታጸናን እግዚአብሔር አንዳችንን ለአንዳችን በረከት ስለምታደርገን የዘላለም ቅዱስ እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። እስቲ ከወንድማችን ከፍ ያለው ጋር አብረን እንጸልያለን።
ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ ሆይ እጅግ አድርገን እናመሰግንሃለን። ስለፈሰሰው ሰማያዊ ጸጋህ ተመስገን። ቃል በመካከላችን ስለመጣ እግዚአብሔር ሆይ ቤተ ክርስቲያንን የዘላለም አምላክ እግዚአብሔር ተራራን እየዘለለ የውዴ ቃል የዘላለም አምላክ እግዚአብሔር ወደ እኔ ይመጣል፣ ወደ እኔ መጣ እንደሚል ቃልህ ወደ እኛ ስለመጣ ተመስገን። ከማለዳ ጊዜ ጀምሮ የዘላለም አምላክ እግዚአብሔር ሳይቋረጥ መንፈስህ ስለፈሰሰ፣ ልጆችን የዘላለም አምላክ እግዚአብሔር ስላረሰረሰ እጅግ አድርገን እናመሰግንሃለን። ጌታ ሆይ ለብቻችን ስላልተውከን ተመስገን። ጌታ ሆይ ቃል የሚያመጡ፣ ጌታ ሆይ ዝማሬን አምልኮን የሚያመጡ፣ የሚመክር ቃል በመካከላችን እግዚአብሔር ሆይ ስላልጎደለ እናመሰግናለን። በሌሊትም በቀንም የዘላለም አምላክ እግዚአብሔር በጸሎትና በቃል የሚተጉ ወንድሞችና እህቶችን፣ ሴቶችና ወንዶች ልጆችን ስላስነሳህ ተመስገን። እግዚአብሔር ሆይ እንደዚህ የክርስቶስ ኢየሱስን መምጣት ስትጠባበቁ አንዳችም የጸጋ ስጦታ አይጎላችሁም ተብሎ ጻፈ። የጸጋ ስጦታ ጌታ ሆይ በመካከላችን እየተገለጠ ስለሆነ እናመሰግንሃለን። ሰው በኃይሉ አይበረታም። ይህ ሁሉ ከአንተ ነው የዘላለም አምላክ እግዚአብሔር። ጌታ ሆይ ተመስገን፣ እናመሰግንሃለን። እግዚአብሔር የሰውን ድካም አልፈህ እግዚአብሔር አባቴና መድኃኒቴ በደልን መተላለፍን ይቅር እያልክ የዘላለም አምላክ እግዚአብሔር ሰዎችን የምታበረታ፣ የምታነቃ፣ ሰባሪው እግዚአብሔር ቀድመህ የምታልፍ፣ እግዚአብሔር ሆይ በፈተና የተቸገሩትን የምትረዳ፣ አንተ ራስህ ከኃጢአት በስተቀር ተፈትነህ ያለፍክ ሊቀ ካህን ጌታ ኢየሱስ ክርስቶስ እናመሰግንሃለን። ጌታ ሆይ አባባ እግዚአብሔር አባቴና መድኃኒቴ ምንም ቢደክሙ ያሳድዱ ነበር ተብሎ ጻፈ። የዘላለም አምላክ እግዚአብሔር እጅግ አድርገን እናመሰግናለን። ደካማው ያሳድዳል። የዘላለም አምላክ እግዚአብሔር ስምህን የያዘ ያሳድዳል። ፈተናን ያልፋል፣ መከራን ያልፋል፣ ኃጢአትን ያሸንፋል። ጸጋ ይፈሳል እግዚአብሔር ካንተ ዘንድ። እጅን ይዞ በተራራ ራስ ላይ የሚያቆም ጌታ ኢየሱስ ክርስቶስ ያንተ ጸጋ ነው። በደልና መተላለፍን አይቆጥርባቸውም ነበረ ተብሎ ጻፈ። የዘላለም አምላክ እግዚአብሔር ትቀድሰናለህ፣ ታጸድቀናለህ። ጌታ እግዚአብሔር ፊትህን እናያለን። እግዚአብሔር የገሃነም ደጆች የማይቋቋሟት ቤተ ክርስቲያን ጌታዬና አባቴ አንተ የመሰረትካት እቺ ናት። እናመሰግንሃለን። በአንተ ነው ጌታ ሆይ አገልጋዮችን ስለረዳ ተመስገን። ጌታ ሆይ ወንድሜን ሰለሞንን እግዚአብሔር ሆይ ወንድሜ ዳዊትን፣ ፓስተር ይስሐቅን እግዚአብሔር ሆይ በፊት ያገለገሉትን አገልጋዮች ስለረዳ ከእነርሱ ጋር ስለቆምክ ተመስገን። ሕዝብህ ደስ ብሎ እንዲያመልክ የሕዝብን ልብ ያሳረፍክ እግዚአብሔር አባቴና መድኃኒቴ ሆይ ጌታ ሆይ ስላረጋጋህ ተመስገን። ጌታ ሆይ ተመስገን። ሰላምህ በሕዝብ ላይ ይብዛ፣ እረፍት በሕዝብ ላይ ይብዛ። አሁንም የዘላለም አምላክ እግዚአብሔር ዕለት ዕለት በመንፈስ ቅዱስ እንሞላ ዘንድ፣ ቃልህን እንማር ዘንድ፣ እናድግ ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። ለዚህ ተጠርታችኋልና ተብሎ ጻፈ። እንድንባርክ ባርኩ እንጂ አትርገሙ። ጌታዬና አባቴ ለዚህ ተጠርታችኋል፣ እንድትባርኩ ተጠርታችኋል። ወንድሞቻችንን እህቶቻችንን እያሰብክ እንድንባርክ፣ ኢያሱ እንደባረከ፣ ሙሴ እንደባረከ፣ ሕዝብህ የሚባርክ እሱ ደግሞ ይባረካል። ጌታ ሆይ፣ ጌታዬና አባቴ ሌላውን የሚያሳርፍ እሱ ደግሞ ያርፋል ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር ጌታ ሆይ ሕዝብህን ሪፍሬሽ አንተ አድርግ። እግዚአብሔር አባት ሆይ ተመስገን። ቃል የለንም። የዘላለም አምላክ እግዚአብሔር ደስ ብሎናል፣ እናመሰግናለን። ያሳረፍከን ጌታ ሆይ ፈተናችን እንዳይዘን፣ መከራችን እንዳይዘን እግዚአብሔር ሆይ በንስር ክንፍ የተሸከምከን ተመስገን። አሁንም ጌታ ሆይ ሕዝብን አንተ ተሸከም። በንስር ክንፍ እግዚአብሔር እስራኤልን ተሸክመህ እንዳወጣህ እግዚአብሔር አባቴና ብርሃን እስከ መጨረሻው አልለቃችሁም፣ አልተዋችሁም። የዘላለም አምላክ እግዚአብሔር ያልከ አንተ ራሳችንን ለአንተ አሳልፈን እንሰጣለን። ጌታ ሆይ ተባረክ። ይሄ መንፈስ ጌታ ሆይ ዛሬ እንደተማርነው በብዙ ዘመናት እግዚአብሔር አባቴና መድኃኒቴ ሆይ፣ ጌታ ሆይ፣ የጋድና የሮቤል የምናሴም ነገድ እኩሌታ ቃልህን ጠብቀው የልጅ ልጆቻቸው ከብዙ ዘመን በኋላ ዳዊትን ሊያነግሱ አሁን እንደተማርነው የዘላለም አምላክ እግዚአብሔር ጌታ ሆይ ጭፍሮችን እንዳባረሩ የዘላለም አምላክ እግዚአብሔር ጌታ ሆይ ከራሳችን አልፈን generation ን እግዚአብሔር አባት ሆይ የምናስነሳ፣ ተተኪ ትውልድን የምናስነሳ ሰዎች አድርገን። ልጆቻችንን አትተው። እግዚአብሔር ሆይ ለብቻችን አትተወን። ጌታ ሆይ ቆርጠናል፣ ወስነናል። እነዚህ አንበሳ ፊት እንዳላቸው እንደ ሚዳቆ ፈጣን እንደሆኑት በኢየሱስ ክርስቶስ ስም ያ መንፈስ በእያንዳንዳችን ላይ ይውረድ። እግዚአብሔር አባቴና መድኃኒቴ ሆይ ማንም አይቋቋማችሁም ተብሎ ጻፈ። የዘላለም አምላክ እግዚአብሔር ከአንተ ጋር እንወጣለን፣ ከአንተ ጋር እንገባለን። ያገለገሉህን ባርካቸው፣ ቤታቸውን ኑሯቸውን ባርክ፣ ሰላምና ጤና ስጣቸው። ሕዝብ በእረፍት የተባረከ ይሁን። ሕዝብ በሰላም የተባረከ ይሁን። በመውጣትና መግባቱ ይባረክ። እናመሰግንሃለን። ቀሪ ጊዜያችንን ባርክልን። በናዝሬቱ በኢየሱስ ክርስቶስ ስም